መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ 15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። አንዴ የታጠቀን አንዴም የፈታ ገብርኤል ሲያበስርሽ በፍጹም ሰላምታ፣ ይኩነኒ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ሁሉን የሚወስን ባንቺ ተወሰነ፣ ከሦስቱ አካል አንዱ ቃልም ሥጋ ሆነ። ስፋትና ጥበት ሰማይና ምድር ባንቺ ተገናኙ ገባሪና ግብር። ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ 15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። እንዴት ቢመርጥሽ ነው እንዴት ቢያከብርሽ ትናንትና ዛሬን ያገናኘብሽ? ምላትና ወሰን ግዝፈትና ርቀት ባንቺ ተዋሃዱ ፈጣሪና ፍጥረት። ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ 15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ምስጢር ሊመረምር ይወጣል ሕሊና፣ ያልፋል ይሻገራል ከሰማይ ደመና። ነገር ግን አይችልም ምንም ቢገሰግስ ከመሰወሪያው ዘንድ ከልጅሽም ሊደርስ። ስለዚህ አቅቶ ደግሞ ይመለሳል፣ መልካ ውዳሴሽን በአድናቆት ያደርሳል። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራትን።
ሰማይና ምድርን እንደ መጋረጃ ጠቅልሎ እንደ ወርቅ አንከብሎ ለዘላለም የሚኖር የሰላማችን ራስ መድኃኔዓለም ክርስቶስ ስለ ቸርነቱ ብዛት ስሙ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ አእላፍ መላእክት ሌሊት ከቀን ቢያመሰግኑ ክብሯን ከማይጨርሱት እናቱ ከእመቤታችን ጋር የተመሰገነ ይሁን። በመካከላችን ተገኝቶ በጎውን ሕሊና ሰጥቶ የሕይወታችን ምዕራፍ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ውስተ ጽባሕ ነጽሩ በሚል ኃይለ ቃል እንነጋገራለን። የቃሉ ትርጉም ወደ ምስራቅ ተመልከቱ የሚል ነው። ውስተ ጽባሕ ነጽሩ፣ ወደ ምስራቅ ተመልከቱ። ይህ ቃል በሥርዓተ ቅዳሴያችን ላይ ተጽፎ የሚገኝ ቃል ነው። ሰው ቆሞ ሲያስቀድስ በቤተ ክርስቲያን ውስጥ ዲያቆኑ የሚለው ድርሻ አለ፣ ካህኑ የሚለው ድርሻ አለ። ወደ እግዚአብሔር የሚቀርቡ አስተውቆቶች አሉ፣ እነሱን ያቀርባል። እግዚአብሔርን የሚለምነውን ይለምናል፣ የሚማልደውን ይማልዳል። ይሄንን ሲያደርግ ቆይቶ መሀል መሀል ላይ ግን ለሕዝቡ የሚሰጡ ትእዛዞች አሉ። ዲያቆኑ ተንሥኡ ለጸሎት ይላል፣ ለጸሎት ተነሱ ይላል። ካህኑ ደግሞ ሰላም ለኩልክሙ ይላል፣ ሰላም ለሁላችሁ ይሁን ብሎ ይሄንን ያስተላልፋል። ዲያቆኑ በየጊዜው ለጸሎት ተነሱ ብሎ የሚያስተላልፍበት ዋናው መሰረታዊ ምክንያት የሰው ልጅ ኃጢአትን ሊሰራ የሚችለው አይምሮው እረፍት በሚያገኝበት ጊዜ ነው። አይምሮ እረፍትን ሲያገኝ ወይ ጽድቅን በማሰብ ሳይጠመድ ሲቀር ወይ ደግሞ ስራ ሳይዝ ዝም ብሎ ስራ ፈቶ ሲቀመጥ ኃጢአትን የሚጸንስበት የሚመኝበት ጊዜ ያገኛል። ያንን ክፉ ሐሳብ ወይም ክፉ ኃጢአት ለማሰብ አይምሮ እረፍት ሲያገኝ ታላቁ ወደ ኃጢአት የመሄጃው ክፉ መንገድ የመጀመሪያው እረፍት ነው። ሰው ሲያርፍ ኃጢአትን የሚያስብበት ጊዜ ያገኛል። እረፍት የራሱ ትርጉም ስላለ የክርስቲያን እረፍቱ በእግዚአብሔር ማረፍ ነው። ቅዱሳኑ ያረፉት በመከራ ነው። መከራው ራሱ እረፍታቸው ነበር እና ሰው ቁጭ ብሎ አርፋለሁ ሲል አይምሮ እረፍት ሲያገኝ ያን ጊዜ ኃጢአትን ይጸንሳል። ያንን ኃጢአት ይረካበታል። ከነገቢሩ እቅድ ያወጣለታል። እንዴት እንደሚሰራው፣ እንዴት እንደሚናገረው፣ እንዴትም አስደሳች እንደሆነ ያምሰለስለዋል፣ ያወጣዋል፣ ያወርደዋል። በዚያ ኃጢአት ላይ ገና ሳይደርስበት ባገኘው ብሎ በዚያ ሲረካበት የያዘውን መንፈሳዊ ስራ አልመሰጥበት ይልና ያስጠላዋል። በዛ ቅዳሴው ይደክማል፣ እግሩ ይደክመዋል፣ እግሩን ማፋተል ይጀምራል። ሌላው ስብከቱም ቢሆን ሌላኛው ሁሉም ነገር የሰው ልጅ በሌላ ሐሳብ ሲጠመድ ይደክማል። ሲደክም አገልግሎት ይሰለቸዋል፣ አይመሰጥበትም ማለት ነው። እና ስለዚህ እረፍት አግኝተው ኃጢአትን የሚያስቡበት ጊዜ እንዳያገኙ ትጉ፣ አሁንም ትጉ፣ አሁንም ትጉ ለማለት ለመቀስቀስ ተንሥኡ ለጸሎት ይላል። በጣም ብዙ ትእዛዞች አሉ። ውስተ ጽባሕ ነጽሩ አለ፣ እለ ትነብሩ ተንሥኡ አለ፣ የተቀመጣችሁ ተነሱ የሚል ትእዛዝም አለ። አሁን የተቀመጠ ሰው በጣም ካልተቸገረ በስተቀር እንዲቀመጥ አይፈቀድም። ቅዳሴ ላይ በጣም ካልታመመ ወይ ችግር ካልኖረበት። መሰረታዊ ትርጉሙ የተቀመጣችሁ ተነሱ የሚለው በአራተ ኃጢአት ያላችሁ፣ በኃጢአት አልጋ ላይ ያላችሁ፣ በስንፍና ኃጢአት ላይ ያላችሁ፣ በቀቢጸ ተስፋ አልጋ ላይ የተኛችሁ፣ ተስፋ በመቁረጥ ሕይወቴ አይረባም ብላችሁ የደመደማችሁ ሰዎች፣ በኃጢአትና በስንፍና ውስጥ ተይዛችሁ ያው መጽደቅ ነው መጽደቅ ነው መንግስተ ሰማያት ተማርኩ አልተማርኩ፣ መጽሐፍ አነበብኩ አላነበብኩ ከሆነልኝ መጽደቅን የጠፍቶ ነበር እያላችሁ በስንፍና ኃጢአት ውስጥ አልጋ ላይ የተኛችሁ ሰዎች እናንተ ተነሱ ማለት ነው። እና ሰው ትንሳኤ ልቡን አለው፣ ያን እንዲያስነሳ ነው። ልቡ ያልተነሳ ሰው ለስራም ሊነሳ አይችልም፣ ለጽድቅም አይቀናም። ያው በጉድጓድ ውስጥ የሚኖር ሰው ስለ ፀሐይ ቢያወሩት እንዳይገባው ለሱ ውበቱ ጉድጓዲቱ እንደሆነች ልዩ የቅዱሳንን ውበት ያላነበበ ያልተማረ ያላስተዋለ ሰው ያለበትን ሕይወት እያደነቀ ይኖራል። ጎበዝ ነኝ ተመስገን ጌታ ይላል። አንዳንድ ጊዜ ቤተክርስቲያን እሄዳለሁ፣ አስራት በኩራት አወጣለሁ፣ ያው ማህበርም እየጠጣሁ ነው፣ ጉባኤም እሳተፋለሁ፣ በቃ ጥሩ ነኝ ማለት ነው ብሎ ራሱን አድንቆ ወደፊት የሚያይበትን ያጣል። ይሄ ምንድነው? ከውስጥ ሲታሰር ነው። እና ይሄ እንዲፈጠር ተነሱ፣ ልቡናችሁን አነሳሱት፣ ቅኑ። አሁን ቅዱሳን ወደ ጽድቅ ሕይወት የሚነጠቁት የያዙትን ትተው ወዳልያዙት ነበር የሚሳሱ። ወዳልያዙት ይሳሳሉ። አሁንም ወዳልያዙት ይሳሳሉ። እንዲህ እያሉ ሲኖሩ ስለሚኖሩ የዓለም መከራ ሳይታወቃቸው ያልፋሉ። ሰው ደግሞ ወዳላዘው የቅድስና ሕይወት ስለማይቀና ሕይወት ወይ ድግግሞሽ ትሆንበታለች ወይ ደግሞ እያስጠላው ይኖራል ማለት ነው። እየሰለቸው ይኖራል። ቅዳሴውም ይሰለቸዋል። አሁን ካህናቱን በቅዳሴ እኔ ዛሬ ቅዳሴ ልግባልህና ነገ ትቀድስልኛለህ ሲለው አንዱ አሳረፍከኝ ተመስገን ጌታ ይላል። ይሄ ሰው አገልግሎት ሰልችቶታል፣ ቅዳሴ ማለት ነው። ምዕመናንም እንደዛው። ይሄ እንትን ይሄ ተማሪዎች የሚሰለቻቸው አሁን ዛሬ የዚህ ዘመን ዘመናዊ ተማሪ በጣም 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 አይምሮ ስለዛገ አርፍዶ ትምህርት ቤት ይሄድና ተዘግቶ ሲያገኘው ተመስገን ብሎ ቤቱን ይመለሳል። በመዘጋቱ አይነደውም፣ ደስ ብሎት ነው የሚመለሰው። ልክ እንደዚህ አሁን ሰው በቃ ጉባኤ በቃ መምህሩ ቀሩ ተመስገን እረፍት ብሎ ይሄዳል ማለት ነው። አይምሮው ዝጓል፣ ቅናት የለውም፣ አይሳሳም ማለት ነው። መላእክት እንደሚሳሱት ለእግዚአብሔር፣ ቅዱሳን እንደሚሳሱት ለእግዚአብሔር አይሳሳለትም ማለት ነው። ሰው ስለ እግዚአብሔር ሲሳሳለት ይቀናል እና ጽድቁንም አይቆጥርም። ሰው ቢሰድበውም አይቆጣም፣ እረስቶታል። ያው ገበያ የሄደ ሰው ምንድነው የሚያደርገው? ገበያ የሄደ ሰው ዓላማው በዚህ እንጫጫ፣ እዚህ ሽንኩርት አለ፣ እዚህ በርበሬ አለ፣ እዚህ ላይ ደግሞ እንትን አለ እያለ የሚጠይቅ ብዙ የሚንጫጫ ሰው አለ። በርበሬ አለ ሲል በርበሬ አለ ወደሚለው ሰው አይዞርም። አሻዋ አለ ሲል አሻዋ አለ ወደሚለው አይዞርም። የራሱ የሚያስባት ድር ብቻ ነው የሚሄደው። የፈለገ ሰው እሪ ቢባልም ላይዞር ይችላል። ልክ እንደዚህ ሰው በተመስጦ ሕይወት ውስጥ ሲኖር ዓለም የፈለጋትን ጉድ ብትፈጥር ወደዚያ ልቡ አይሰበርም። ይሄ እንዲሆን ልባችሁን አስነሱት፣ ንቁ። ሰው እኮ ሲተኛ ራሱ ክርስቲያን ንቁ ነው መሆን ያለበት። ተኝቶ ሲነሳ እግሩን እስከሚዘረጋው አንድ 20 ደቂቃ፣ እጣቱን ጠሽ ጠሽ እያደረገ አንድ 20 ደቂቃ እስከሚለብስ አንድ 20 ደቂቃ፣ አይኑን እስከሚያሽ እንዲህ አይደለም። ክርስቲያን ሲነሳም እንደ ወታደር ነው የሚነሳው። እንደ ወታደር ወዲያው ነው የሚነሳው። ምክንያቱም ቆይ መቼም ሰው ሊተኩስ መጥቶ ጠላት ሊተኩስ መጥቶ ቆይ ቆይ ሱሪ ልታጠቅ አይባልም። የያዙትን ይዞ ብድግ ነው። እና ክርስቲያን ልክ እንደዚህ ንቁ ነው መሆን ያለበት ማለት ነው። ንቁ መሆን አለበትና ተነሱ የሚለው አዋጅ ሁልጊዜ ዲያቆኑ ደግሞ ደጋግሞ ያውጀዋል ማለት ነው። እንግዲህ እግዚአብሔር ሁላችንም ልቡናችንን በስንፍና የተያዘውን እንድንነሳ ይርዳል። ስለዚህ የሰው ልጅ መቅናት አለበት። መቅናት እንደው ብዙ ጊዜ የእግዚአብሔር ሰዎች በቤተክርስቲያን ላይ በቤተክርስቲያን ውስጥ ስንኖር ብዙ ስራ መጥቀን እንዳንሰራ የሚያደርገን ያለንበትን ሕይወት እያደነቅን ስለምንኖር ነው ማለት ነው። መቅናት አሁን በቃ እናታችን ቅድስት ክርስቶስ ሰምራ ቤቷ ውስጥ እያለች ጽዋ በጽዋ ህብስት ሰማያዊ ወረደላት፣ ስቴሄ ሰማያዊ ወረደላት። ምንድን ያለችው? እንደኔ አይነት ታላቅ ባለትዳር ማን አለ አላለችው። ምንድን ያለችው? እቤቴ ቁጭ ብዬ እግዚአብሔርን እንዲህ ካገኘሁት ከሰው ተለይቼ ብሄድ ግን ደግሞ እንዴት አድርጌ ያገኘው ይሆን? ይሄ ነው ቅናት ማለት ነው። የያዙትን እያደነቁ መኖር ሳይሆን ወዳላዙት መመሰጥ ይጀምራሉ። ያ 10 ስግደት በመስገዳቸው እግዚአብሔርን ሲያገኙት አንዲት መንፈሳዊ ዋጋ ጠብ ስትልላቸው 10 ስግደት በመስገዴ እግዚአብሔር እንዲህ ያለ ነገር ከሰጠኝ አሁን ከዚህ በላይ ደግሞ መከራ ብከፍል እንዴት ያለ ይሰጠኝ ይሆን ይላሉ። አሁን አቡነ ገብረ መንፈስ ቅዱስ ቆመው ሲጸልዩ እግዚአብሔርን ያገኙታል፣ ያናግራቸዋል፣ መላእክትን ይልክላቸዋል፣ አንዳንድ ጊዜም ወደ ሰማይ ይነጥቃቸዋል። ቁሜ በመጸለይ እግዚአብሔር እንዲህ አድርጌ ካገኘሁት ጉንጨን በድንጋይ እየደበደብኩ ብጸልይ እንዴት አድርጌ ያገኘው ይሆን ይላሉ። ያውላ 300 ጊዜ የቀኝ ጉንጫቸውን 300 ጊዜ የግራ ጉንጫቸውን በድንጋይ እየመቱ ይጸልዩ ነበር ይላል። እየቀኑ ሲሄዱ ይበልጥ ስጋቸውን ወደ መጎሰም እየተራመዱ ይሄዳሉ ማለት ነው። አሁን ሰው ክርስቲያኑን አሁን ሰይጣን እየቀለደበት ያለ ወይ መንፈሳዊ እንዳይጀምር አድርጎታል፣ ወይ ባለበት ብቻ እንዲያኮበኩብ አድርጎታል። ዝም ብሎ ያችኑ ብቻ እንዳይጨምር። አሁን ሰው እኮ ክርስቲያናዊ ሕይወት እየኖረ ነው የሚባለው ጉባኤ ስለተሳተፈች ብቻ ቅዳሴ ላይ ስለተገኘ ብቻ አይደለም። አምና ከነበረው ክፋት ስንቱን ቀንሶታል። ዘንድሮ አምና ካልነበረው በጎነት ስንት ጨምሯል? ምን ያህል አድጓል? አንዳንድ ጊዜ እንደውም ሰው ሕፃናት ቶሎ ሩጠው ትንፋሽ አጥሯቸው ወዲያው እሪ እንደሚሉት እንደሚጮሁት ደክሟቸው ጥቂት ቀን በመንፈሳዊ ሩጫ ሩጦ ይደክማል። ወደ ታች ማደግ ይጀምራል፣ ወደ ላይ እንደማደግ ማለት ነው። ይሄ እንዲሆን ንቁ ተብሎ በየጊዜው እንቀሰቀሳለን ማለት ነውና ከዚህ ቀጥሎ ምን ይባላል? ወደ ምስራቅ ተመልከቱ ይላል። ወደ ምስራቅ ተመልከቱ ሲባል ወደ ምስራቅ ፊትን መዞር አይደለም። ቅዳሴ ሲቀደስ ይሄ ወደ ምስራቅ ተመልከቱ የሚለው ወደ አምስት ትርጓሜያት አሉት። ወደ ምስራቅ ተመልከቱ። የመጀመሪያው እንግዲህ ይሄ ትእዛዝ የሚታዘዘው ምንድን ላይ ነው ያልነው? የእግዚአብሔር ቤተሰቦች በቅዳሴ ላይ ነው። ወደ ምስራቅ ተመልከቱ የሚለው የመጀመሪያው ማን ነው ሲባል ወደ ምስራቅ መመልከት የሚባለው ወደ እመቤታችን ወደ ቅድስት ድንግል ማርያም አስቡ ማለት ነው። ወደ እመቤታችን ወደ ቅድስት ድንግል ማርያም አስቡ። ምክንያቱም እመቤታችን እውነተኛይቱ ምስራቅ ናት። ጨለማ ሲያልፍ ንጋት ይመጣል። ንጋት በምስራቅ በኩል ፀሐይን ትወልዳለች። አሁን አባ ጊዮርጊስ እመቤታችን መጽሐፈ እንዚራ ላይ ሲያመሰግን እንዲህ ይላታል። ኦ ጽባሕ እንተ አልብኪ ምሴት ይላታል። ምሸት የሌለብሽ ንጋት፣ ምሸት የሌለብሽ ንጋት፣ ቀን ቀንን የምትወልጂ ብሎ ያመሰግናታል። ይህ ሰው እመቤታችን ምስራቅ ናት። ጎህ ወይም ማለዳ የሚመጣው ምን ካለፈ በኋላ ነው? ጨለማ ካለፈ በኋላ ነው። እና የጨለማው ዘመን የኦሪቱ ዘመን አሁን ወደ ንጋቱ እየተቃረብን ነው። የልደት በዓልን ልናከብር እየተቃረብን ነው። ይሄ አሁን የጨለማው ዘመን ነቢያት የነበሩበት ዘመን መታሰቢያ ነው። አሁን የምንጾመው ጾም እና ጨለማ ካለፈ በኋላ ንጋት ይመጣል። ንጋት ደግሞ ፀሐይን ይዛ ትመጣለች፣ ትወልዳለች ከምስራቅ። እና ጨለማው የኦሪት ዘመን ሲያልፍ ንጋት እመቤታችን ትወልዳለች። እሷ ከተወለደች በኋላ ከምስራቅ ፀሐይ እንደሚወጣ ከእመቤታችን ለዓለም ብርሃን የሆነ ፀሐይ ተወልዷል። ድንግል ማርያም የወለደችው ፀሐይ፣ በዚች ዓለም ያለችው ፀሐይ አንደኛ ተራራ ገደል ይከለክላታል፣ ቀን ጊዜ ይከለክላታል። ከዚያ በላይ ደግሞ ሌላው ችግሯ ምንድነው? በዚህ ዓለም ላይ ያለችው ፀሐይ ታመው ባልጋ ላይ የተኙ ሰዎች አይሞቋትም። ይሞቋታል እንዴ? አይሞቋትም። በዳር ያሉ ሰዎች ብቻ ይሞቋታል። እመቤታችን የወለደችው ፀሐይ ጽድቅ መድኃኔ ዓለም ክርስቶስ ክብር ይግባውና እርሱ አንደኛ ፀሐይ ዘኢያዐርብ የማይገባ ፀሐይ፣ በዘመን የማይገታ፣ መልከኞች ሁሉ ያልፋሉ። ቅዱስ ኃያል የምንለውም ለዚህ ነው። ኃያላን ሲያልፉ እሱ አያልፍም። ውቦች ሲያልፉ የእሱ ውበት ግን አይደበዝዝም። እሱ ራሱ ደግሞ ውብ በመሆኑ ሰርጎ ዓለም ይለዋል መጽሐፈ ኪዳናችን። የዓለም ደግሞ ጌጡ ነው። ባለጸጎች ሲያልፉ አያልፍም። ሁሉንም ለዘላለም አሳልፎ እሱ ግን በሕያውነት ይኖራል። ወደ ታች ቢወርዱ ቢወርዱ የማይደርሱበት ጥልቅ ነው። ወደ ላይ ደግሞ ቢወጡ ቢወጡ የማይጨብጡት የማይደርሱበት ምጡቅ ነው። ሊጨብጡት የማይቻል ሊቅ ነን፣ ፈላስፋ ነን፣ ኃያል ነን፣ ተምረናል፣ ተፈላስፈናል የሚሉ ሰዎች በጥበባቸው ብዛት የማይዙት ረቂቅ ነው። ድሃ ይሉት ባለጸጋ ነው። ስለዚህ ይሄንን የማይገባ ፀሐይ ሁልጊዜ ሲያበራ የሚኖር ፀሐይን ስለወለደች እሷን ምስራቅ እውነተኛይቱ ምስራቅ እንላታለን። ከዚህ ውጭ ደግሞ ክርስቶስን የችኛይቱን ፀሐይ በቤት ያሉት እንዳይሞቋት አይሞቋትም። ክርስቶስ ግን ንጽጽር አይሆንም። መድኃኔዓለም ክርስቶስ ግን በሽተኞች እንኳን እቤታቸው ሁነው በተስፋ ቆሪር በሆነ በቀቢጸ ተስፋ ከተያዙ ውስጥ ወይም አይምሯቸው ቀዝቅዞ በተስፋ መቁረጥ ውስጥ ተይዘው ሳለ ክርስቶስ የተስፋ ሙቀትን ያሞቃቸዋል። እነዚያ ሰዎች ይነሳሉ። አይምሯቸው በኃጢአት ቀዝቅዞ እውነት ነቢዩ ዳዊት እንዲህ ይላል፣ ቀላይ ለቀላይ ትጼውኦ ይላል፣ ማዕበል ማዕበልን ይጠራል ይላል መዝሙር 41 ላይ ማዕበል ማዕበልን ይጠራል። የራሱ ትርጉም አለው። ባሕረ ዮርዳኖስ ባሕረ ኤርትራ ባሕረ ዮርዳኖስን ታወጋታለች ነው። እኔን ሙሴ በበትር ከፍሎኝ ነበረ። ባሕረ ኤርትራ ናት እንዲህ የምትለው ዮርዳኖስ፣ አንቺን ደግሞ ክርስቶስ እንዴት መጥቶ ምን አደረገሽ ብለው ይጫወታሉ። ይሄ ነው ግን ቀላይ ለቀላይ ትጼውኦ ማለት ነው። ኃጢአት ኃጢአትን ይጠራል። ኃጢአት ተስፋ መቁረጥን ይጠራል። ጸጋም ጸጋን ይጠራል። ኃጢአትም ኃጢአትን ይጠራል። ዝሙትን የሰራ ሰው ለምሳሌ እንዲህ ብዬ ብጸልይ እግዚአብሔር ሊሰማኝ ነው እንዲህ ብሎ ጸሎቱን ያቋርጣል። አንዱ ኃጢአት ሌላን ኃጢአት ይጠራል ማለት ነው። ያ ደግሞ ተስፋ መቁረጥን ይሰራል። ተስፋ መቁረጥ ደግሞ ከዚያ በኋላ ለአንድኛው የደነደነ ልብን ያመጣል። በስብከት የማይመለስ የደነደነ ልብ፣ የደነደነ ልብ መናፍቅነትን ይወልዳል። መናፍቅነት ከሃዲነትን ይወልዳል። የኋላ ፍጹም እንስሳዊ ሕይወት መኖር ይጀመራል ማለት ነው። ይሄ ስለሆነ የማይገባ ፀሐይ ተስፋ የቆረጡ ሰዎች ብዙ ሰዎች በኃጢአት ላይ ኃጢአትን የሚደጋግሙት ተስፋ ስለሚቆርጡ ነው። እንዲሁ እኛ እግዚአብሔር ይሰማኛል እንዴ? እንዲሁ እኛ እግዚአብሔር ሊያየኝ ይችላል እንዴ ይላሉ። አይ ግድ የለም። አባ ጊዮርጊስ እንዲህ ይላል፣ ንዑ ኩልክሙ ርሱዓነ ምድር ሀበዛቲ ነቅ እንተ ታፈለፍል ሕጽበተ መድኃኒት ይላል። የመታጠቢያ መድኃኒት የሆነውን የሚያጥብ ምንጭ ወደምታፈልቀው ወደ ድንግል ማርያም የምድር ቆሻሾች ተሰብስባችሁ ወደ እሷ ኑ፣ እሷም አጥባ ትሰዳችኋለች። ልብሳችሁም ለሰማያዊ ሙሽራ ለክርስቶስ የታጠበ የተዘጋጀ ሆኖ ይገኛል። ያን ጊዜ ሙሽራው ክርስቶስ መጥቶ ሚዜ በተባሉ መላእክት አጅቧችሁ ወንጌልን ማኅፀን አድርጋችሁ ተጋብታችሁ እሱ ጋር ተሞሻሽራችሁ ለዘላለም ትኖራላችሁ። ዮሐንስ አፈወርቅ እንዲህ ይላል ሃይማኖተ አበው ላይ መራዊሃ ለቤተ ክርስቲያን ክርስቶስ ውእቱ፣ የቤተ ክርስቲያን ሙሽራዋ አስተዳዳሪዋ ጌጧ ክርስቶስ ነው ብሎ ተናግሯል። ስለዚህ ኑ ሁላችሁ ኑ ተሞሸሩ፣ ቤተክርስቲያን ትሞሽራችኋለች። ኑ አለመሞሸርን አትውደዱት፣ ቆሻሻነትን አትውደዱት። ሰው የሰርጉ ቀን እንዴት ያምራል! በሞቴ ሰው የሰርጉ ቀን ግሩም ነው ጌጡ፣ እንዲያው በቃ የዛለት ያለው ውበት መቼም አይገኝም። ልክ እንደዚያ ቀን የሰርጋችሁን ቀን እንደምትሳሱለት በክርስቶስ ለመሞሸር ኑ፣ ተስፋ አትቁረጡ። እመቤታችን የማታጥበው የላትም የማትቀጥለው የላትም ብሎ ይናገራል። ምክንያቱም የሚያጥብ የሕይወት ውሃን አፍልቃለችና። ስለዚህ ወደ ምስራቅ ተመልከቱ። ሌላው ፀሐይ በሰማይ ላይ ስትወጣ፣ ፀሐይ በሰማይ ላይ ስትወጣ በጨለማው ተሸሽጎ የነበረው ሁሉ ይገኛል። አይገኝም? ይገኛል፣ ይገኛል። በጨለማ የተሸሸገው ፀሐይ ስትወጣ ይገኛል። ለምንድን ነው? በፀሐይ ሰሌዳ ላይ ብርሃን ስለተጻፈባት ስለተሳለባት ነው። ልክ እንደዚህ ሁሉ ፀሐይ ጽድቅ ኢየሱስ ክርስቶስ በድንግል ማርያም ላይ ባበራ ጊዜ ዓለም በኃጢአት ደብቃው የነበረው ዲያብሎስ በኃጢአት ዋሻ ውስጥ ደብቆት የነበረው የሰው ልጅ ቦግ ብሎ ከነመልኩ ወጥቷል። መልኩ እያበራ ዓለም ሰውን በሁለት መልኩ ትደብቀዋለች። በብዙ አንደኛው በኃጢአት ትደብቀዋለች። በኃጢአት ጎዳ ውስጥ ከታ ክርስቶስን እዚህ ነው ያለው። አሁን እኮ ሰው በጣም እውነት በአዳም ይፈርዳል እንጂ አዳምና ሔዋን ይላል እንጂ ከአዳምና ከሔዋን የባሰ ጥልቅ ኃጢአትን ነው የሚሰራው። አዳም እግዚአብሔር ወዴት ነህ ሲለው ከዚህ ነኝ ራቁቴን ሆኜ እዚህ ያለሁልህ ብሏል። ዛሬ ሰው እዚህ ነኝ አይልም ይላል። ከዚህ ነኝ አይልም። እየዘፈንኩ እዚህ ያለው አይልም። ይኸው እየሰከርኩ እዚህ ነኝ አይልም። ክርስቶስ ሁልጊዜ ወዴት አለ ማለቱን አውቁሞ አያውቅም። ከዚህ ነኝ ግን አይልም። ሰው ከክብር ቦታ የነበረው እየሰረቀ እዚህ ነኝ፣ ያው አንተ ጥሩ ቦታ ላይ አስቀምጠኝ ነበር ግን እየሰረኩ ይኸው እዚህ ያለው አይልም። ያለበትን አይናገርም። እና በዚህ መልኩ ተደብቀዋለች። ስንቶቹን እኮ በእውነት የእግዚአብሔር ቤተሰቦች ደብቃ ጨርሳቸዋለች ዓለም። ሁለተኛ ደግሞ ዓለም የምትደብቀው በምን መልኩ ነው ሲባል የሚገርመው ዓለም የእግዚአብሔርን ሰዎች የእግዚአብሔርን ቅዱሳን ክብራቸው እንዲደበቅ ትፈልጋለች። የእግዚአብሔር ቅዱሳን ክብራቸው እንዲደበቅ ልትሸሽግ ትፈልጋለች። አንዳንድ ጊዜ ታሪካቸውን በቃ ታቃጥልባቸዋለች። የእነሱ ነገር እንዳይነገር ታጠፋፋለች። ግሩም ነው። መጀመሪያ በሕይወት እያሉ ትከሳቸውና ኋላ ደግሞ ለክብር ሲበቁባት መልሳ ደግሞ ክብራቸው እንዳይገለጥ የስድብ ማት ትለጥፍባቸዋለች። ደግሞ እምቢ ብለው ስድቡን አሸንፈው እያበሩ እምቢ ሲሏት መልሳ ደግሞ ጉድጓድ ውስጥ ትሸፍናቸዋለች። እኔ የሚገርመው ዛሬ የምናከብረው ታላቅ አባት ታላቁ ጎርጎርዮስ ዘአርማንያ በጣም ይደንቃል። በዚያ ዘመን በነ ድርጣድስ ዘመን መከረ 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 እምቢ አሉት። እምቢ ሲሉት እጠን ለጣዖት አላጥንም፣ እጠን አላጥንም። አሁን ዛሬ እኮ ሰው ውሸቱን ነው እኮ እንዲያው በእውነቱ ማለት ነው። እንዲህ አይነት ዘመን ቢመጣ አይጣ ላይ ድረስ ነው ታላቁ ነገር። ኢታብአነ እግዚኦ ውስተ መንሱት እንላለን። አቤት ወደ ፈተና አታግባን። ፈተና ደግሞ ክርስቶስን የሚክዱባት ቀን ናት። አታግባን እንላለን እንጂ የጭንቅ ቀን ቢመጣ ውሸቱን ነው። አሁን ሰው ከክርስቶስ ፍቅር የሚለየኝ ማን ነው ይላል። ውሸቱን እኮ ነው። መከራ፣ ችግር፣ ስቃይ አንድ ቀን ዝናብ የጣለለት ጉባኤ እየቀረ ነው። አሁን መከራ ችግር አይለየን የሚለው ማለት በጣም ውሸቱን ማለት ነው። ውሸቱ እኔ እውነት ማለት ነው በመከራ ዘመን እንዋጣዋለን አይጣ ላይ ድረስ። በደግ ዘመን እንኳን መጽደቅ አቅቶናል። የእውነት በደግ ዘመን መጽደቅ አቅቶን እኛ በመከራ ዘመን ልንጸድቅ ነው? ተሳሃለነ እግዚኦ በከመ በሳይልከ እንዳለው ሊቁ በውዳሴ ማርያም እንደው በቸርነት ይቅር በለን። እንደ ሰማዕታቱ በእሳቱ ገብት ውስጥ ገብተንስ አንችልም፣ እንደ ቅዱሳኑ መንነንስ አይሆንልንም፣ በቸርነት ይቅር በለን እያልን እንጸልያለን። እና ካድ አልከዳ ይሄ ነው ክርስቲያን መለየው የዚህን ጊዜ ነው። ብዙ አባቶቻችን አስቄጥስ በረሃን እንዲህ ይሏታል፣ ፈታኔ አልባብ ይሏታል። የልብ መፈተኛ ውሃ ጥም ውሃ ጥም ነው። ውጣ ይላል ሰውነት፣ አልወጣም፣ ውጣ አልወጣም። ጀግንነታቸው የመነኮሳት የሚለካበት ፈታኔ አልባብ ይባላል። ደግሞ ለቅዱሳኑ እሳቱ መፈተኛ ነው። ካድ አልክድም ካልካድክማ ብለው የሚገርማችሁ ጥልቅ ጉድጓድ ውስጥ ቆፍረው እዚያ ውስጥ ወርውረው ጣሉት። ቅዱስ ጎርጎርዮስ ዘአርማንያ እዚያ ውስጥ ሲጥሉት እግዚአብሔር ያያል። በእውነቱ ነገር ማለት ነው። ዓለም የገፋቻቸውን በሙሉ እግዚአብሔር ያያቸዋል። እዚያ ውስጥ ዓለም ደግሞ ሰረገላ ላይ ስትሰቅላቸው ከፍ ከፍ ስታደርጋቸው እግዚአብሔር ደግሞ እነሱን እሱን በማስከፋት ከሆነ ወደ ላይ የወጡት ፊቱን ያዞራል። ፊቱን እግዚአብሔር መዞር እንዲህ ማለት የለበትም፣ የምህረት ፊቱን ማለታችን ነው። እና እዚያ ውስጥ ሲጥሉት እግዚአብሔር ግን ትክ ብሎ ያያል። እንዲያው መኃልየ ዘሰሎሞን ላይ እንዲህ የሚል ቃል አለ። አይቴ ትሬኢ ይላል። ወዴት ታሰማራለህ? ወደ የት ትመለከታለህ? አይቴ ትሬኢ ብለውም ይተረጉሙታል ሊቃውንቱ። በየት ትታያለህ ማለት ነው። በየት ትታያለህ፣ ወደ የት ታያለህ? ክርስቶስ ወደ የት ያያል ቢባል ወደ ተጣሉት ያያል፣ ወደ ወደቁት ያያል፣ ወደ ተገፉት ያያል፣ ዓለምን ወደ ናቁት ያያል። ወደ እቡያን ግን አይመለከትም። የሚያያቸውም በማዕት ነው፣ የሚመለከታቸው ወደዚህ ነው። በየት ትታያለህ? እንግዲህ በአጸደ ወይኑ ይታያል። አጸደ ወይን በኋላ እንመጣበታለን። እና በዚያ በወደቀው ላይ ያይ ነበር። ብዙ ጊዜ እኛ ከቅዱሳን ጋር እንሁን ተብሎ ብዙ ጊዜ ሳይሆን የቤተክርስቲያን መሰረታዊ አስተምህሮ ነው። ከቅዱሳን ጋር ስንሆን በቅዱሳን አማላጅነት ስንመካ እንድናለን የምንልበት ምክንያት አይቴ ትሬ እሱ የሚያየው ወደ ቅዱሳኑ ስለሆነ ነው። እነሱ ስለተጣሉ እሱም ወደ እነሱ ስለሚመለከት እኛም ከነሱ ጋር ስንሆን እግዚአብሔር እኛን ያያል። አየውና ከዚያ በኋላ በ11 ሰዓት ግሩም ነው እግዚአብሔር በእውነቱ ማለት ነው። በ11 ሰዓት ላይ እግዚአብሔር እኮ ቸር ነው። ሰውን አይደለም ትንኝን አይዘነጋም። ሰው በሀብት ይንገበገባል እንጂ እኔ አሁን ትንኝቱን መመገቡ ብቻ አይደለም የሚደንቀኝ። ብዙ ጊዜ ድንጋይ ስንፈነቅል ትል እናገኛለን። ትሊቱን እሱ ይመገባታል። ጥሩ ድንጋዩ እንዴት ተጭኖ ሳይገላት ቀረ ነው። ግሩም እኮ ነው። ትልን የሚጠብቅ አምላክ አሁን እኛን አይጠብቅም? በእውነቱ ሰው ይሰጋል። በዚህ ግድም ጦርነት ተነሳ፣ በዚህ ግድም ይላል። ሁልጊዜ ሲፈራ ነው የሚውለው። ትንኝ ምን ወይ እሱን አትመስል፣ እሱን የሚመስል መልክ የላት ወይ ሰማያዊ ሕይወት የላት። እሷን ከጠበቅኝ ለምን አይጠብቅም? አያትና በ11 ሰዓት ማታ ላይ እየወሰደች ሰርከ ህብስት የምታቀብል አንዲት እናት መደበለት። እሷ አየችው ዓለም ቢዘነጋው። ስለዚህ ዓለም ጨርሶ ቢዘነጋችሁ፣ አዎ እዚህ ያላችሁትን ዓለም ይዘነጋችኋል አላልኩም፣ እንደው በእውነቱ ማለት ምክንያቱም ትልልቅ ቦታ ላይ ያላችሁ ስለሆነ ዓለም አትዘነጋችሁ። ዓለም የምትዘነጋው የወደቁትን ሰዎች ነው። እና ዓለም ዘንግታለች፣ እግዚአብሔር ግን አይዘነጋም። ላከለት። እንዲህ ሲመገብ እንዲህ ሲመገብ እንዲህ ሲመገብ 15 ዓመት በጉድጓድ ውስጥ ኖረ። 15 ዓመት። በመጨረሻው ሰዓት እግዚአብሔር እንግዲህ ሰዎችን ወደ አምስት አይነት መምህር ነው የሚልክላቸውና በአራቱ ካልተመለሱ ረጅም ስለሆነ እሱ ውስጥ አልገባም። በአራቱ ካልተመለሱ የመጨረሻው እግዚአብሔር የሚልከው መምህር መከራ ነው። መከራ ታላቅ መምህር ነው። በስነ ፍጥረት ያልተመለሰ ሰው፣ በህሊናው ያልተመለሰ ሰው፣ በሰባኪያን ያልተመለሰ ሰው፣ በመጻሕፍት ያልተመለሰ ሰው በመከራ ይሰበካል። ስለዚህ አሁን እኛ እንሰበክ የሚባልበት ምክንያት የእግዚአብሔር ቤተሰቦች እግዚአብሔር በመከራ ተሰበኩ ብሎ መከራን ከመላኩ በፊት በእኒህ በአራቱ እንሰበክ ነው። እነዚህን እንስማ፣ ጆሮአችን አንዝጋው እና ይሄ መከራ ተልኮ ያው ድርጣድስ አብዶ ጅል ሆኖ እንዲያው በእውነት እኔ በጣም ቅድስት አርሴማን መከራ ሲያሳይ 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 ሲያሰቃይ ኖሮ መጨረሻ ላይ አበደ። አብዶ ምን ይላል መሰላችሁ? ህዋ ላይ ቤት ስሩልኝ ይላል። ሰርተንልዎታል ንጉስ፣ ችግር የለም ይሉታል። በእውነቱ ማለት ነው። አብዶ አይምሮውን ስቶ ኋላ እስቲ እናዝናናው ተባለ። እናዝናናው እስቲ ወደ ጫካ ወስደን እንስሳቱን እያሳየን እናዝናናው።
ሊያዝናኑት ሲሄዱ እሪያዎች እየተንጋጉ መጡ። እንግዲህ እንስሳትን አይቶ እንዲዝናና ነው። እዚያ ውስጥ ሲሄድ እንኳን ተዝናንቶ ሊመጣ እንደነሱ እሪያ ሆኖ መጣ። ብዙ ሰው እዝናናለሁ ብሎ መሸታ ቤት ሄዶ እሱ እንስሳ ሆኖ ይመጣል። ለአንድኛው ሰው መሆኑን ረስቶት እየተንዘባዘበ ማለት ነው። እየተንዘላዘለ ሲሄድ ሰው ነበር፣ ሲመጣ ጅል እንስሳ ሆኖ ይመለሳል። በእውነት እባብ ከነደፈው መጠጥ ከነደፈው ማን ይበልጣል? አዎ እባብ የነደፈው ሰው እግሩ ላይ ቢነድፈው መርዞ ወደ ላይ እንዳይወጣ ባቱ ላይ እናስረዋለን። አሁን መጠጥ የነደፈውን ሰው ከምኑ ላይ እናስረዋለን? በእውነት መላው አካሉ ተመርዟል እኮ በእውነት መላው አካሉ ማለት ነው። ብዙ ሰዎች አሁን ልጆቻችን ታናናሾች እንኳን ልጆች ፊልም ቤት እየሄዱ ቴሌቪዥን ላይ እየተመለከቱ እነሱም እንስሳ እየሆኑ አሁን ማለዳ እንዳይረብሹ ብቻ አሻንጉሊት የሚከፈትላቸው ልጆች እነሱም ወደ አሻንጉሊትነት እየተቀየሩ ነው። ሰውን እያስጠላቸው እናት አባታቸው ጋር ማውጋትን እየጠሉ እነርሱ ራሱ እንስሳነትን ገንዘብ እያደረጉ ነው። አነጋገራቸው ሁሉ እንደ ሰው መሆኑ ቀርቶ እንደ አሻንጉሊቱ ጭው ጭው ማለት ሊጀምሩ ይችላል። አስቸጋሪ ነው እና እንስሳ ሆኖ ተመልሷል። በመጨረሻ ላይ እንዴት ነው የሚድን ወንድሜ እያለች ሴቲቱ ስትቀ ጎርጎርዮስን ካላወጣችሁ አይድንም ድርጣድስ ተባለ። ስለዚህ ፀሐይ ክርስቶስ ፀሐይ ዘኢያዐርብ ብያችሁ ነበር። በድንግል ማርያም ስለተገለጠ ቅዱሳን በጉድጓድ ተቀብረው አይቀርም። ምን ብሎ ተናግሮ ስለነበረ ኢትክል ተከብቶ ሀገር እንተ ተሐንጸት መልዕልተ ደብር ይላል። በተራራ ላይ የተሰራች ከተማ መሰወር አይቻላትም። በተራራይቱ በድንግል ማርያም ላይ በተራራዎቹ በነቢያት ላይ የታነጹ ስለሆኑ ቅዱሳኑ ወርውረው ቢጠሏቸው የቅዱሳንን ክብር መደበቅ አይቻልም። ዛሬውም ፕሮቴስታንቶች ቢበዙ ታድሶ ቢባለው ቢበዛ የፈለገውን ቢደሰኩር ዓለም የቅዱሳንን ክብር ሊደብቀው አይችልም። እግዚአብሔር ያወጣል በገመድ እየጎተተ እና በእውነት በጉድጓድ ውስጥ ሄዳ ያበራችለት መልካሚቱ ፀሐይ ምስራቅ ድንግል ማርያም ናት። በጉድጓድ ውስጥ ሄዶ ክርስቶስ በሕይወቱ እንዲያበራለት ያደረገች ወላዲተ አምላክ ናት። እዚያ በኋላ ወጣ ቅዱስ ጎርጎርዮስ የቅዱሳኑን አጽም ሰብስቦ ቤተክርስቲያን ሰርቶ ያው ድርጣድስንም አዳነው እንዳይኮራም ሀግሩ ላይ መዳን ትፈልጋለህ ሲባል ነቅነቅ ነቅነቅ አለ። ያው እንደ ናቡከደነጾር አልኮራም እና ነቅነቅ ሲያደርግ በልሽ እንድትድን አድርጌያለሁ ብሎ ተረከዙ ላይ እንዳይኮራ መልሼ ክጃለሁ እንዳይል የእንስሳ ሰኮና አድርጎ ተወው ይላል። ብዙ ጊዜ በሽታ ለምን ይሰጣል? እንዳይኮራ ነው ሰው ማለት ነው። አሁን ሰው ጨጓራ ለምን ሰጣኝ፣ ስኳር፣ ኩላሊት ምናምን ይላል። ጤነኛ ሳለ እግዚአብሔርን አይፈልገውም። ሲያመው ይደረድራል። ይሄ እንዳትጠግብ ነው የሁሉ የሚሰጠው ማለት ነው። እንዳይጠግብ ሰው ይሄን ይሰጠዋል። ስለ ቸርነቱ ብዛት በእንተ ብዝኀ ጸጋሁ ያበውአ ለነፍስ ውስተ ኩሉ ጻዕረ ምንዳቤያት ይላል። ኋላ ስለሚሰጣት የክብር ብዛት ሲል እግዚአብሔር የሰውን ሰውነት ወደ ብዙ መከራ እንድትገባ ያደርጋታል ይላል። ስለሚሰጣት ጸጋ ሲል በመከራ እንድታልፍ ያደርጋታል። ባለሀብቶችን በሽታ ይሰጣቸዋል ስለሚጠግቡ ማለት ነው። የባለጸጋ ጸሎቱ አጭር ነው ሲባል ሰምታችሁ ታውቃላችሁ አይደል? ምን ጎደለብኝ ብሎ ዝም ብሎ ሲያማትም በችኮላ አንተ ታውቃለህ ቸራው ላይ ጭው ነው የሚል። ድሃ ደግሞ የዕለት ጉርሴን፣ የዓመት ልብሴን፣ ጤናዬን፣ ቤት የምሰራበት ልጆችን በይሄው ሁሉ ሲል ተገትሮ ነው። የባለጸጋ ግን እምቢ ስለሚል እግዚአብሔርን ያውቅ ዘንድ የሚቆነጠጥበት ትንሽ ትንሽ መከራ ይሰጠው። ቆንጠጥ። አሁን አናጺ ቤት ሲሰራ በእውነቱ ጠማማ እንጨት ሲያቀርብለት ያው እንግዲህ ለአዲስ አበባ ሕዝብ ይግባው አይግባው አላውቅም። እዚህ በብሎኬት ነው እንጂ በእንጨት የለም። በእኔ በገጠሩ ነው የማወጋችሁና ጠማማ እንጨት ሲያቀርቡለት ጠማማን ወዲያ ጣል፣ ጠማማ ሲመጣ ወዲያ ጣል፣ ጠማማ ሲመጣ ወዲያ ጣል። ቤቱ በምን ይሰራል? ምክንያቱም ጠማማ የበዛበት ዘመን ነው። በምን ይሰራል? ጠማማውን እንዲህ አድርጎ አከርክሮ እዚያ ላይ ቀና አድርጎ ይሰራበታል። ሰው በኃጢአት ሲጎብጥ እምቢ ሲል በትዕቢት ሲያብጥ ይሄ ሀብታሙ ሊቅ ነኝ የሚለው ሲያብጥ እግዚአብሔር መገዝ ያደርገዋል። ጥቂት ቆንጠጥ ያደርግ ቀና ያደርገዋል። ግን እንጨቱን እኮ እንዲህ አድርጎ የሚያከረክረው አናጺው ከላይ ሊያወጣው ስለሚፈልግ ነው፣ ሊጥለው አይደለም። እግዚአብሔር ሰዎችን የሚገስጻቸው ስለሚጥላቸው አይደለም፣ ወደ ላይ በልዕልና ሊያስቀምጣቸው ስለሚፈልግ ነው። እና የወደቁት ሁሉ የጽድቅ ፀሐይ የተስፋ ፀሐይ የበራላቸው እመቤታችን ዓለምን በመውለዷ ምክንያት ነው። ስለዚህ ብርሃን በፀሐይ ሰሌዳ ላይ ሲኖር ለተሰወረ ሁሉ መገለጥ እንደሚሆን ዓለም ክብራቸውን የደበቁ ልትደብቅ የምትለፋውን ቅዱሳን ሁሉ ክብራቸው የተገለጠው እመቤታችን ፀሐይ። ስለዚህ ነው አባ ጊዮርጊስ እንዲህ ይላታል፣ ኦ ሰሌዳ መለኮት እንተ ብኪ ተጽሕፈ ግዕዛነ ኩሉ ዓለም፣ እመቤታችን የዓለም ሁሉ ነፃነት የተጻፈብሽ መልካሚቱ የመለኮት ሰሌዳ ነሽ ይላታል። የመለኮት ሰሌዳ ነሽ ብሎ በመጽሐፍ አርጋኖን ላይ ያስቀምጣታል። ስለዚህ ወደ እመቤታችን ተመልከቱ። ስንት ሰው ውዳሴ ማርያም እንደሚደግም እግዚአብሔር ያውቀዋል ማለት ነው። ሰው አሁን ዛሬ አንድ ሰሞን ጥሩ ጸሎተኛ ይሆናል፣ ያኖገዋል፣ በእውነቱ ደግሞ ይተዋል። ደግሞ አንዳንድ ጊዜ ሲጸልይ ጎበዝ ሆኖ ይጸልያል ስልኩን ዘግቶ። አንዳንድ ጊዜ ደግሞ እግዚአብሔርን ቆየ ብሎ hello ይላል። እግዚአብሔር ጋር ያለውን ኔትወርክ አቋርጦ ሰው ጋር ያለውን ይዘረጋል። ሰው እንዲህ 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 ዝም ብሎ በረድ ተኮስ በረድ ተኮስ እያለ ነው የሚሄደው። በቃ አንዳንድ ሰሞን በጣም ትኩስ ይሆናል እና እመቤታችን ማመስገን ቀልድ አይደለም። አሁን ለክርስቲያን መንግስተ ሰማያት ከመግባትም በላይ ክብር አለው። በእመቤታችን ፍቅር መመሰጥ። እምቦሳ ወይም ጥጃ የእናቱን የወተት አረፋ ጠግቦ ስኩር ሆኖ ወዲያና ወዲህ እንደሚመላለሰው ቅዱሳኑ በእመቤታችን ውዳሴና ምስጋና ስኩራን ሆነው ሰይፉን ይዘነጉት ነበረ፣ ስለቱን ይዘነጉት ነበረ፣ እሾሁን ይዘነጉት ነበረ፣ በገደል መወርወሩን ይዘነጉት ነበረ። በዚህ ምድር ላይ ለአንድ ክርስቲያን ታላቁ ሀብቱ በሰላም መኖር ነው። ብዙ ሰው ሀብት አለው ግን ይጨነቃል። ጤና አለው ይጨነቃል። የማይጨነቅ ማን አለ? ጳጳስም ቢያደርጉት ይጨነቃል። የአንድ ስብከተ ወንጌል ኃላፊም ቢሆን ይጨነቃል። መነኩሴም ቢሆን ይጨነቃል። ዲያቆንም ቢሆን ይጨነቃል። ባለ ትዳርም ቢሆን ይጨነቃል። እስከሚያገባ ድረስ ይቸኩላል። ሲጋባ ደግሞ በቃ ያገባ ጊዜ ትዳሩ የመንግስተ ሰማያት ያህል የሚጣፍጥ መስሎ ይታየው ይችላል ቀድሞ። ሲያገባ ግን ሲኦል ሊሆንበት ይችላል። ሙሉ የማይጨነቅ የለም። ሰው ጭንቀትን ረስቶ እንዲኖር እመቤታችን በልቡ ሊይዝ ይገባል። እሷ ምስራቅ ናት። እሷን ሲይዝ ደግሞ ፀሐይ ክርስቶስ በልቡ ውስጥ ያበራለታል። ስለዚህ ቅዳሴ ስታስቀድሱ ድንግል ማርያምን እያሰባችሁ አስቀድሱ። ፍቅሯን ጣዕሟን እያሰባችሁ ለዓለም የሰጠችውን ነገር ሁሉ ውበቷን፣ የደረሰባትን መከራ እያሰባችሁ እናንተም ትጉ። ስለዚህ ቅዳሴ ስታስቀድሱ እግራችሁን ቢቆረጥማችሁ ቢደግማችሁ ወገባችሁ ቢቅመደመድ፣ አንዳንድ ጊዜ ግራ እንደገባው ሰው ወገቡን ይይዛል። አንዳንድ ጊዜ ሄዶ ይደገፋል። አንዳንድ ጊዜ እጁን ያሻርበዋል። አንዳንድ ጊዜ በበትር ይቆማል። እንዲህ ስታደርግ ሲደክም ኧረ እኔ እንግዲህ እግዚአብሔር ያውቀው የለውም ብለህ ቁጭ አትበል። እንግዲህ እንዴት ነው እንዴ? እመቤታችን የአምላክ እናት ሆና ሳለ ያን ሁሉ አቃቅማ ከተወጋች የኔ መከራ ደግሞ ምንድን ነው? የኔ ቆሞ ማስቀደስ ምንድን ነው እያልክ እስከ መጨረሻው ቆመህ አስቀድስ። ስለዚህ የእመቤታችን ጣዕሟን ፍቅሯን ያሳድርብን። ሁላችንም ውዳሴ ማርያም አናቋርጥ። እኔ በሁልጊዜ በየሄድኩበት ጉባኤ እናገራለሁ። ጉባኤ ቤቴ ላይ የተማርኩት ነው። ውዳሴ ማርያም አብነት ትርጓሜው ላይ በትክክል አለ። አሁን የታተመችው ውዳሴ ማርያም ትርጓሜ ላይ የለችም። አብነታችን ላይ አለ። እኛ ጉባኤ ቤት ምንድነው የእመቤታችን በየት ሁልጊዜም እናገራታለች። የእመቤታችን ውዳሴ ማርያም የዕለቱን የሚደግም ሰው የእናት አባቱን ርስት የወረሰ ይመስላል። የሰባቱን ቀን በየዕለቱ የሚደግም ሰው የእናት አባቱ የጎረቤቱን ጨምሮ የወረሰ ይመስላል። የዕለቱን ውዳሴ ማርያም ሳይደግም የሚውል ሰው ምን ይመስላል ቢሉ ከሀብታም ቤት ድግስ ተጠርቶ ሄዶ ከዛ በኋላ እበላለሁ ብሎ ሆዱን በለንቋጣ አጥቦ፣ በለንቋጣ ማጠብ ታውቃ ለከተማው ሰው እንዴት ብዬ እንደምነግረው አላውቅም። ሳሊ ቤት እያረገ ማለት ነው። እንደዛ እየጎመጀ እበላለሁ እያለገ ሂዶ ግን ሌሎቹ እንግዶች ተቀድመው ገብተው በልተው የእነዚያን እጣቢ ሲደፉበት ሲደፉ ሳያዩት እሱ ላይ ደፍተውበት ምሳ ብላ ብለው ጠርተው እንዴት ይደፉብኛል ብሎ ተቆጥቶ ሲመጣ ኋላ ደግሞ ቆርቁሮት እንደገና ይጠሩኝ ይሆን እናንተ ብሎ ዘወር ሲል እንቅፋት እየመታው በዚያ ደግሞ እንቅፋት ሲመጣው እና ብላ ብለው እንቅፋት ያስመቱኝ የማይረቡ ብሎ ደግሞ ተናዶ ሲሄድ እየተሰበረ የሚሄድ ይመስላል። ካለመብላቱ በላይ እየተሰበረ እንደሄደ ሰው እንደሄደ ሁሉ የድንግል ማርያምን ውዳሴ ማርያም የማይደግም ሰው በምስጋናዋ የማይሳተፍ ሰው ተስፋ ስጋ ተስፋ ነፍስ፣ በረከተ ስጋ በረከተ ነፍስ ከማጣቱ በላይ መከራ ስጋ መከራ ነፍስ እየጸናበት ይሄዳል ይላል። ከዚህ እንድንሰወር ወደ ምስራቅ ተመልከቱ። በእውነት በዚህ ዘመን ለእመቤታችን ልዩ ክብር ልንሰጥ የሚገባበት ዘመን ነው። አላውያን በእሷ ላይ የተነሱበት እኛ በእውነት እንደ ሊቃውንቱ እንሆናለን። አይጣ ላይ ድረስ ነው ተናግረው እንደው አባ ጊዮርጊስ አለ አለና ምን አለ? እመቤታችን ሌት ተቀን አመሰገኑ፣ ግን አለ ከምስጋናሽ ውቅያኖስ ከዳርቻው ሳልደርስ ቀረዋል። ዳርቻው ላይ እኮ ሌት ተቀን ዘምሮ ዘምሮ እንደው ሌት ተቀን በዓይነ ሕሊና ያንቺን የምዘነጋበት ጊዜ የለም ብሎ ብሎ ከምስጋናሽ ውቅያኖስ ከዳርቻው ሳልደርስ ቀረው።
እንግዲህ እኔ በእውነቱ አባ ጊዮርጊስ ከእመቤታችን የምስጋና ውቅያኖስ ከዳርቻው ካልደረሰ እኛ ወዴት ላይ እንዳለን እግዚአብሔር ይወቀው። በእውነቱ የት ላይ ልንባል ነው በእውነቱ። ስለዚህ ሌት ተቀን ብንችል ቅዳሴውን ባንችል ደግሞ ውዳሴ ማርያም ማቋረጥ የለብንም። እመቤታችን እንዳንረሳት እግዚአብሔር ይርዳን። እሱ ነው። ከዚህ ቀጥሎ ወደ ምስራቅ ተመልከቱ የሚለው ምስራቅ የሚላት ቀራንዮን ነው። ዛሬ ዓርብ ስለሆነ ይሄ የዓርብ ጉባኤ ነው ተብሎ ነው የተነገረው። የዓርብ ጉባኤ ነው አይደለ? የዓርብ ጉባኤ ነው እና ወደ ምስራቅ ተመልከቱ ማለት ወደ ቀራንዮ ልብ በሉ። ጌታችን መድኃኒታችን ክብር ይግባውና ከምስራቅ ወደ ምዕራብ ዙሮ ነው የተሰቀለው። ለምንድን ነው? ፀሐይ በምስራቅ ወጥታ ለምዕራቡ ምንድን ነው የምታደርግለት? ታበራለታለች አይደል? ስለዚህ ክርስቶስ ወደዚያ ወደ ጨለማው ዙሮ የተሰቀለበት ምክንያት ለጨለማው ዓለም ላበራለት መጥቻለሁ ሲል ነው። ላበራለት መጣሁ ብርሃን ነኝ ሲል እዚያ ላይ ሰቅለውታል። ሊቁ ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ ብሎ የተናገረው ይሄ ነው። በጨለማ ውስጥ በሞት ጥላ ውስጥ ጨለማ ከጨለማ ላይ ጥላ ሲጨመር ደግሞ ጨለማው የጸና ይሆናል። ክህደት በኃጢአት ላይ ሲጨመር ይጸናል። በዚያ ላይ ደግሞ ነፍሰ ሞት ተጨምሮባቸው በጨለማ ስር ለነበሩት ክርስቶስ ሊያበራ ስለመጣ ወደ ምስራቅ ዙረው ተሰቀሉ። ሊቁ ደግሞ እንደሚተረጉመው ከሆነ ክርስቶስን ራቁቱን የሰቀሉበት ምክንያት ብርሃን ይከደናል አይከደንም? አይከደንም። ተገልጦ ያበራል እንጂ። ስለዚህ ብርሃን ነህ ሲያሰኛቸው ነው። ብርሃን ነህ አንተ ልትከደን አይገባም፣ ለዓለም ልታበራ መጥተሃልና። ፀሐይና ጨረቃ ከዋክብትም ቢሆንም የጨለሙት የዓለም ብርሃን አንተ እያበራ ስለሆነ እኛ አናስፈልግም ማለታቸው ነው። አናስፈልግም ሌላ ትርጉም ቢኖራቸው ቢኖረው ክብራችን ነህ ሲሉ በኦሪት ዘፍጥረት 9 ላይ እንደተረጎመው ይተረጎማል። ብዙ ትርጉም ነው ያለው የፀሐይና የጨረቃ መጨለምና እዚያ ላይ አንተ ለኛ ብርሃንን የቀባህ ራቁትህን ተሰቀልክን? የፍጥረትን ሀፍረት የምትሸፍን አንተ አፈርክን? ብለው ተሰቅለዋል። ሰው ከሞተ በኋላ ያፍራል አያፍርም? አያፍርም ማለት ነው። ያፍራል? አያፍርም። ሲሞታው ያፍራል። ዛሬ ግን ሳይሞት ያፍራል። ዛሬ ግን አያፍርም ሰው። ድሮ እናቶቻችን ጨርቃቸው ግልጥ ሲሉ ያፍሩ ነበር። እንደው ቶሎ ልብስ እንኳን ሲቀይሩ ጫን ያደርጉበት። ዛሬ አያፍርም ሰው፣ ራቁቱን ጀለል ጀለል ነው የሚል፣ አያፍርም። በቁሙ ሁሉ እንደ እንስሳ አፍረቱን ተነጥቋልና አያፍርም የሚባለው ሲሞት ነበር እና ሰው ሲሞት አያፍርም። ስለዚህ ከ6 ሰዓት እስከ 9 ሰዓት ፀሐይና ጨረቃ ጨልመዋል። 9 ሰዓት ላይ አበሩ፣ ክርስቶስ ነፍስና ስጋውን ስለለየ። ስለዚህ ከ6 እስከ 9 ያበሩበት ምክንያት ምንድነው? ምንም እንኳን አምላክ ብትሆን የሚያፍር ስጋ ለብሰሃል፣ አፍረትህን ሊሸፍንልህ ይገባል ሲሉት ነው። 9 ሰዓት ላይ አረፈ። ከዚህ በኋላ የሚያፍር ስጋ ብትለብስም አታፍርም፣ ስጋና ነፍስ ተለይቷል ሲሉ መልሰው አብርተዋል ማለት ነው። እና እነዚህ ፀሐይና ጨረቃ የክርስቶስን ሀፍረቱን ያፍራል ብለው የሚያፍር ስጋ ስለለበሰ ነው እንጂ ክርስቶስ ማፈር የለበትም። የሚያፍር ስጋ ስለለበሰ የእሱን ሀፍረት እንሸፍናለን ብለው ራቁቱን አናሳይም ብለው እነሱ እንደጨለሙ ዛሬ ክርስቲያን የሚባለው ራሱ ከራሱ ቀንሶ፣ ክርስቶስ እኮ ዛሬ መቼም ራቁቱን አይመጣም። እኛ ከፀሐይና ከጨረቃ ከከዋክብት እንነስ እንዴ? ስንት አብያተ ክርስቲያናት በድህነት እየማቀቁ ነው። መቀደሻ ያጡ በጣም ብዙዎች አሉ። ያ ግን ብዙ ልብስ አለ። ያ እኮ ክርስቶስ ተራቆተ ማለት ቤተክርስቲያን ተራቆተች ማለት። እዚህ እነሱ ገፈው እንዳለበሱት እኛም ይቅርብን እያል የተራቆተችውን የቤተክርስቲያን ክፍል እናለብሳታለን ማለት ነው። ያ ትልቁ አሁን ቅድም እንደነገርኳችሁ ግን ምስራቅ ወደሚለው ልመጣ ነኝ እና ምንድነው ብርሃን ስለሆንክ ብርሃን አይከደምም አብራ። ሌላው ቀርቶ እኮ ቀኝና ግራ እንዲህ አድርገው መስቀላቸው፣ ወዲያና ወዲያ አድርገው መስቀላቸው እኛ ውስን ነን እንላለን እንጂ ከአጽናፍ ዓለም እስከ አጽናፍ ዓለም ቢሄዱ ቢሄዱ የማትዘለቅ አምላክ ነው ሲያሰኛቸው ነው። እጁን እንኳን እንዲህ አድርገው ወጥረው መስቀላቸው ማለት ነው። እና ከፍም አድርገው እኮ መስቀላቸው እኛ ሩቅ ብእሲ ፍጡር እንላለን እንጂ አንተ ልዑለ ባህሪ አምላክ ነህ ሲያሰኛቸው ነው። በሌላ በኩል እምከመ ተላልኩ አነ እስሕብ ኩሎ ኀቤየ ብሎ እንደተናገረ እኔ ከፍ ከፍ ካልኩ በኋላ ሁሉን ወደ እኔ እስባለሁ ብሎ ራሱ የተናገረውን ቃል መፈጸሙንና ዓለምን ከውድቀት ልታነሳ የመጣ አምላክ ነህ ሲያሰኛቸው ነው ከፍ አድርገው የሰቀሉት። እነሱ ግን ቀለድንበት መስሏቸው ነው። እና ክርስቶስ ፀሐይ፣ ጨረቃ፣ ከዋክብት መጨለማቸው ክርስቶስ እያበራ ስለነበር ነው። ስለዚህ የሰው ልጅ ሁልጊዜ የማይዘነጋው ዕለት ማን መሆን አለበት? ቀራንዮን ማሰብ አለበት። ቀራንዮ ወደ ምስራቅ ተመልከቱ፣ ወደ ቀራንዮ ተመልከቱ። ብዙ ጊዜ ጸሎት ስንጸልይ ወደ የት ዙራችሁ ጸልዩ ይባላል። ቤተክርስቲያን ላይ ካለ ወደ ምን? ለምንድን ነው? ክርስቶስ ወደ ምዕራብ ዙሮ ስለተሰቀለ እኛ ወደ ምስራቅ ዙረን ስንጸልይ እርሱ ጋር ፊት ለፊት እንታያለን። ፊት ለፊት ክርስቶስ ጋር መታየት እንዴት የሚያምር ነው በእውነቱ። ስንኳንስ ከእርሱ ከመጨረሻው ፀሐይ አንድ መነኩሴ በመጽሐፍ መነኮሳት እንደተጻፈው እናትህን አሳየኝ እያሉ 7 ዓመት በአንድ እግራቸው ቆመዋል። እናትህን አሳየኝ። ሰው እኮ እንዲህ አሁን እንዲህ ያለ ምኞት ያስባል። በፎቅ ላይ ፎቅን መጨመር እንዲያ ማለት ሱፍ ካለው ጅንስ በመጨመር ይሄ ነው ምኞቱ። ሰው እኮ ቅርብ ሆኗል በእውነቱ ማለት ቅርብ እንደው በሽ ግድም ነው የሚያይ ዝም ብሎ ትልቅ ምኞት አይመኝም። አሁን ሰማያዊ ጎርፍ እንዲጎርፍለት አይመኝም። እና እናትህን አሳየኝ እና ክርስቶስን እንድንታይ ስንፈልግ መቼም የክርስቲያን የመጨረሻው ግቡ ክርስቶስ ጋር መተያየት ነው። ክርስቶስ የሚታየው ደግሞ በፍልስፍናም በጥበብም ወይ ደግሞ በስጋዊ እውቀት አይደለም። አይናችን ቀራንዮ ላይ ሲሆን የሱን መከራ የምናስታውስ። ሰው ብዙ የማይረሳው ዕለት አለ። በኦሪት ዘጸአት ላይ እንደተጻፈው እስራኤል እንዲህ ተብሎ ነበር። እስራኤል ከፈርዖን የወጣችሁባትን ኤርትራን የተሻገራችሁባትን ይችን ዕለት እንዳትረሱ ተጠንቀቁ። ማንን የተሻገራችሁበት ነው ያልኩኝ? የእግዚአብሔር ቤተሰቦች ኤርትራን የተሻገራችሁበትን ዕለት ምን እንዳትሉት ይሄ መርገፍ ነው፣ በእውነቱ መርገፍ ነው። ምን ማለት ነው? ለዚያ ተጨንቆለት አይደለም። ኤርትራን የተሻገራችሁበትን ዕለት ማለት ነው ገሃነመ እሳትን ክርስቶስ የሲኦልን ባህር ያሻገረባትን ዕለተ ዓርብን እንዳትዘነጓት ተጠንቀቁ። ለዚያ ተጨንቆለት ነው። ምክንያቱም ያቺ ጥላ ናት። ሙሴ የክርስቶስ ምሳሌ ነው። በትሩ የመስቀል ነው። ባህሩ የሲኦል የገሃነም ነው። ፈርዖን የሳጥናኤል ነው። ሰራዊቱ ያጋንንት ናቸው። ከነአን ደግሞ የረፍት የገነት የመንግስተ ሰማያት ምሳሌ ናት። ስለዚህ ያንን አትርሱ ተብሎ ያን የፋሲካ በዓል እያሉ በዓመት ያከብሩታል። እንደው በእውነቱ ያከብሩታል። እስራኤል አላቸው ሙሴ ይችን ዕለት እንዳትረሷት ተጠንቀቁ። በእውነት በእውነት ከምድራዊ ባርነት የወጡባትን ያችን ዕለት እስራኤል የሚጨነቁላት ከሆነ እኛ ከዘላለም የእሳት ባህር የተሻገርንባትን ዕለተ ዓርብን እንዴት ከፍ ከፍ ልናደርጋት ይገባ ይሆን? በእውነት ዕለተ ዓርብ እንዳንዘነጋ እግዚአብሔር ይርዳን። ይችን ዕለተ ዓርብን በጣም ብዙ አባቶች ብዙ ያደርጉ ነበር እና አቡነ መብዓ ጽዮን ጌታ ሆይ እንዴት ብለህ ነበር የተሰቀልክ ይሉታል። እንዲህ ሁኜ ብሎ አሳያቸው። አንድ ቀን እስቲ መከራ ልቅመሰው አሉና አንዳንድ ክንድ መዶሻ አዘጋጁና ከጉልበታቸው አንስቶ እስከ ተረከዛቸው ድረስ ወደ ታች ቀበቀቡት። ወደ ታች ልቅመስልህ ችንካርክን ነው። እንዲህ ብሎ ያውቃል። በእውነት ሰው በረከትን አቅምሰኝ፣ ጤና ያስጠኝ። ሰው ያስደንቃቸዋል በእውነቱ። በዚህ በከተማው ይኑር አይኑር አላውቅም እንጂ ተማሪ ስለመብርሃን ሲል አድርሻለሁ ተሚ አትቁም ይላል። እግዚአብሔር ግን አድርሻለሁ ብሎ አያውቅም። አይናችሁን አሟችሁ አይናችሁን ፈውሶ ሲያበቃ ጆሮአችሁን ቢያማችሁ ጆሮዬን አሞኛል አድርሻለሁ ቢል አሁን ጥሩ ነው በእውነቱ አይልም እግዚአብሔር። ተመልከቱና ሰው እንዲህ ይላል በእውነቱ። እግዚአብሔር ግን ይሄን አያደርገውም። እና ስለዚህ ምንድነው አድርጎ እስቲ መከራ ልቅመስብህ። አሁን ስጦታውን እንደምንፈልገው፣ ሀብቱን እንደምንፈልገው፣ ጤንነቱን እንደምንፈልገው፣ ጠላቶቻችን ልብ እንዲሰጥልን በሰላም እንድንኖር እንደምንፈልገው ክርስቶስንም መከራውን ልንፈልግለት ይገባል። ለዚህ ነው ቅዱስ ጳውሎስ ዕብራውያን 3:13 ላይ ክርስቶስን በመከራው እሳተፈዋለሁ ያለ። ክርስቶስን በመከራው እሳተፈዋለሁ። ደስታውን እንዲያሳትፍ ከሆነ ከፈለግ መከራውንም ተሳተፈው። አንተ ሰው ነው በቃ በጥቅሉ ሰው ሆይ ሁላችንም መከራን የምንሰቀቅ ከሆነ መንግስተ ሰማያትን የምንገባባት ተሰቅቀናታል ማለት ነው። መከራን አትፍሩት፣ ስግደትን አትፍሩት፣ ሰውነታችሁን ገስጹት በእውነት ማለት ነው። አትጨነቁለት። እንደው አንዳንድ ጊዜ ማለት ነው እንደው በእውነት አሁን የወርቅ መስቀል እዚህ ላይ አስቀምጬ ሁሉም ሰው አንዳንድ ከረጢት አፈር አምጥቶ ቢደፋባት ትገለጣለች፣ ትጠፋለች። ስጋም በደለበ መጠን የነፍስ መልኳ እንዲህ እየጠፋ ነው የሚሄደው። ስጋ በተመቸው በተንከባከበው እና እምቢ በሉት ስጋችሁን ነው እግዚአብሔር ልጆች የክርስቶስ መከራ እያሰጋ እምቢ በሉት ስጋችሁን እምቢ ማለት አሁን ተኝቶ ማርፈት ትዝ ይላል። አንዳንዱ ሰው ይተኛና ቅልጭውጭውጭው የምትል ሙዚቃ ተራሱ ከፍቶ ይተኛል ዝም ብሎ በቃ ዝለጥ እያለ ታው እምቢ በለው፣ ያን እንቅልፍን እምቢ በለው፣ እምቢ ተነስ ማለት ይገባል። አንዳንድ ጊዜ እኮ ቅዱሳን ራሳቸውን ከሌላ ሰው ጋር እንደሚሰዳደቡ አንተ ተው ይሉታል የራሳቸውን ሰውነትና እምቢ ልንለው ይገባል። የእግዚአብሔር ልጆች እንመጽውት እንዲህ እናርግ ተው እንዲህ ያለው ቢጎልስ ስንት እቅድ አቅዳል እንዲህ ያለ ፕሮጀክት ልሰራ ነው ይላል። መቼስ ቀጣፊ አይደለም ተው ተው ማለት አንዳንድ ጊዜ ማለዳ ኪዳን ልታስደርሱ ስትሉ ባልና ሚስቱን ቆይንተኛ ገና ነው እያለ ያስተኛል። ማለዳውን የእግዚአብሔርን ጊዜ በጨዋታ ያባክንና የእነሱን ቀን በጭቅጭቅ እንዲያባክኑት ያደርጋል። ቀን ማለት ነው። እነሱ የእግዚአብሔርን ድርሻ ስለወሰዱ የእነሱ ቀን ግን ቀን ሙሉ እንዳይባረክ ያደርጋል። ያ እንዳይሆን ቀራንዮን ተመልከቷት። ማለዳ ልትተኙ ስትሉ በውሉ ክርስቶስ ለኔ ሲል እኮ ያለ እረፍት ሲያመላልሱት ያድሩ ነበር። ክርስቶስ ሌሊቱን ሙሉ እንዲህ ሲል የሚያድር ከሆነ እኔ ተኝቼ የማድር ከሆነ ክርስቶስን መምሰል የምኑ ላይ ነው? እንዲህ ማለት ይገባል ማለት ነውና ቀራንዮን አስቧት። እንትን ሰው በሰደባችሁ ጊዜ ቀራንዮን አስቧት። እንዴት እንዲህ ብሎ ይሰድበኛል ይላል። በፍርድ ቤት ነው የምከሰው። ስማ፣ ምስክር አንድ፣ ምስክር ሁለት፣ ምስክር ሶስት። ወይ ጉድ! ክርስቶስ ከተሰደባቸው ብትሰደቡ ችግር አለ? ደግሞም እኮ ስድቡ ልካችን ነው። ልካችን ያልሆነ ምን ስድብ አለ? ሌባ ብንባል እውነት ነው። ጅል ብንባል እውነት ነው፣ ጅል ነን። ምክንያቱም ጅል የሚባለው የሚጠቅመውን የማያውቅ ነው። ሰው የመንግስተ ሰማያት ስራ አስጠልቶት የስጋ ስራ የሚሰራ ከሆነ ጅል ነው። ስለዚህ አሁን ልካችን ያልሆነ ስድብ ምን አለ? ስድቡ ልብሱ ልካችን መርጠን እንደምንገዛው ስድቡ ሁሉ ልካችን ይገርማችኋል። ስለዚህ ልካችን ነው ስድቡ። ስለዚህ ለምንድን ነው ሲሰድቡ የምትቆጣው? አንተ መኪና ውስጥ፣ አውሮፕላን ውስጥ፣ ታክሲ ውስጥ ሆነ የጨርቅህ ጫፍ አንዱ በጭቃ እግሩ ሲጠቀጥቅብህ ለምን ዘራፍ ትላለህ? ዝም በል፣ ዝም በል። እንዴ ክርስቶስ ተተፍቶበታል፣ ምራቅ አርፎበታል። ያንን አስታውስ። እንዴት መከራው እንደወደቀ በመከራ እንዳለፈ አስታውሰው። ስትታመም በእውነቱ ከክርስቶስ እኔ በእውነት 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 ማለት ነው። እንደው ቅድም አንድ ሐሳብ ሲመጣልኝ ነበርና እሱ ምንድነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ሰው በዲያብሎስ ለዘላለም ሲቀጣ ሊኖር የነበረውን መከራ ነው እሱ የተሸከመው። እንዲህ ከሆነ ፍጥረት እግዚአብሔርን በመበደሉ ለዘላለም ሲወርድበት የነበረውን ሲወርድበት ሊኖር የነበረውን የመከራ ዝናብ ክርስቶስ ከተቀበለው ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ የደረሱ መከራዎች በሙሉ ቢደመሩ የክርስቶስን አያህሉም ማለት ነው። አያህሉም። ክርስቶስ ያን ሁሉ መከራ ቀላያትን በእፍኙ የሚሰፍር አምላክ፣ ውቅያኖሶችን በእፍኙ የሚሰፍር አምላክ ተጠማው ካለ አንተ ብትጠማም ችግር አለ? ክርስቶስ ታመም ፈዋሴ ድውያን የሆነ ለድውያን አቃቤ ሥራይ እየተባለ ለበሽተኞች የሚያድን አምላክ ከታመመ አንተ ብትታመም እግዚአብሔር የለህም ማለት ነው አትበል። ዝም ብለህ ተቀበል። ክርስቶስ በጥፊ መታው። በእውነቱ አንተ ሊቀ ካህናቱን እንዲህ አድርገህ ትከራከረዋለህ ብሎ በጥፊ መታው። ዝም አለ። እናንተ አለቃዎቻችሁ በመቷችሁ ቁጥር ዘራፍ አትበሉ። ሌላውን ሰው እኮ እንደው በእውነት ክርስቶስ መምሰሉ እንደ ቸርነቱ ይሁንና ከሚስቱ ጋር መከባበሩን ያቃተው እንዴት እንዲህ ትያለሽ? ጎምጆ ጎምጆ ነው የምትልሽ ይላል። ሚስቲቱም ደግሞ እንደዛው። እነዚያን በኃጢአት የረከሱትን ሰዎች ምራቃቸውን፣ ጥፊያቸውን፣ ዱላቸውን ከታገሰ አንተ አብራ በመኝታ የምታድረው ሚስት ብትታገስ ምን ችግር አለ? አብሮሽ በአልጋ ላይ የሚያድር ሰው ወንድምሽን ብትታገሹ ምን ችግር አለ? አለቆቻችሁ ክፉ ቢሆንስ ብትታገሷቸው ምን ችግር አለ? ስለዚህ ይሄ ነው ቀራንዮን መምሰል። ቁማችሁ ማስቀደስ ያቃታችሁ ቀራንዮን መምሰል። ብሉ ብሉ ሲል አንዳንድ ጊዜ ሰይጣን ታላቅ የስነ ልቡና ምሁር ነው እንደምታውቁት። አንደኛው የስነ ልቡና ምሁር ሰይጣን ነው በዚህ ዓለም። ምክንያቱም የስነ ልቡና ምሁራን ሰው ምን ሊል እንዳሰበ ይረዱለታል። ሰይጣን ደግሞ ማን በምን እንደሚወድቅ ያውቃል። አሁን እናንተ ባለሀብት ከሆናችሁ ጾም የማትወዱ ከሆነ ረቡዕ ጧት ድካማችሁን ስለሚያውቅ ና ሻይን ጠጣ የሚል ሰው እያንጓለለ ያመጣላችኋል። በቃ ይሄ ነው። የዚህን ጊዜ እምቢ በል ስጋህን ብላ ብላ ሲል ሆድ ሰው እኮ አሁን በጣም በቀመር ጾም በቀመር አይደለም የሚጾመው፣ እግዚአብሔር በሚያውቀው 20 ጉዳይ ደርሷል፣ ችግር የለም ወጥ እስከሚሰራ 10 ጉዳይ ማንኪያው እስከሚታጠብ እስከሚቀርብ 00 ግጥም አሉ። እንዲህ ያለ ጾም የለም፣ እንዲህ ያለ ጾም የለም። እንደዚህ ሳይሆን ብላ ብላ ሲል ሆድ እምቢ ሲል እግዚአብሔር አስበው አታመካኝ። አንተ ያን ይሄንን ማሸነፍ ካልቻልክ አሁን እኮ ሰው ይጾማል፣ ግን ስብሰባ ላይ የሻይ ረፍት ተብሎ የሆነ ነገር ከመጣ ይበላል። እንዴት ትታዘቡታላችሁ? በእውነቱ ማለት ሲያጣ ሲያጣ መጾም ማለት ነው። ይሄ እንዳይሆን ምንድን ማለት ሆድክን እምቢ በለው፣ ቀራንዮን አስብ። ክርስቶስ ተራብኩ ብሏል፣ ተጠማሁ ብሏል። እርሱ ትንኝንም የሚመግብ ትሎችን የሚመግብ አምላክ ከተራበ አንተ ብትራብ ምን ችግር አለ? ወደ ምስራቅ ተመልከቱ፣ ወደ ቀራንዮ ተመልከቱ። የክርስቶስን መከራውን አስታውሱት። ሰው ብዙ የማይረሳው ዕለት አለው። በእውነቱ የማይረሳው ዕለት አለው፣ የለውም አለው።
እኔ አስታውሳለሁ አንድ ልጅ ባህር ዛፍ ስር ቁጭ ብሎ ልንለያይ ነው ወይ እያለ ይዘፍናል። በሕይወቴ ነው ራሴን የጠየቅኩት። ከማን ጋር ተለያይተ ነው አልኩት። ከማንም ጋር አልተለያየ። የሞተብሃል? የለም። እናትም ሙተዋል? የለም። አባትም ሙተዋል? የለም። አክስትም ሙተዋል? የለም። ምን ሆነ ነው ታዲያ ልንለያይ ወይ? ዝም ብዬ አለ። ሸይጣን ላይ ደረስ እኮ ነው ሰው አንድ ሰው ጋር ሳይለያይ ልንለያይ ነው ወይ ይላል። እሺ መጨረሻ ላይ ብዬ ብዬ ሳዋጣው ምንድነው ያለኝ መሰላችሁ? የሆነ ከሶስት ሆነን ዝግጅት አዘጋጅተን ያንን እየጠጣን ያዳመጥናት ሙዚቃ ይች ነበረች። በእውነት ሰው ከሰው ጋር አብሮ ቢራ ለጠጣባት ዘፈን ሁልጊዜ የሚያለቅስላት ከሆነ እንደው ክርስቶስ የተሰቀለባትን ዕለት እንዴት ሊዘነጋው ይገባል? በእውነት ማለት ነው። ስለዚህ የእግዚአብሔር ልጆች መከራውን የክርስቶስን ልንቀምስ ዓርብን ዓርብ ዓርብ ብዙ ስግደት የሚሰገድባት የአባቶቻችን ትውፊት፣ ክርስቲያን ሁልጊዜ ትጉ ቢሆንም ዓርብ ብዙ ስግደት የሚሰገድባት፣ ብዙ ጸሎት የሚጸለይባት፣ ነገረ እግዚአብሔር የሚታሰብባት ጊዜ ናት። አቡነ ሳሙኤል ዘዋልድባ ዓርብ ዓርብ ቀን እንደ ብራና የእንጨት መስቀል አበጅተው እዚያ ላይ ተወጥረው ይውሉ ነበር፣ የክርስቶስን መከራ ለማስታወስ ማለት ነው። አጼ ቴዎድሮስ ደግሞ በነገስታት ታሪክ ስንሰማ ደግሞ ዓርብ ዓርብ ቀን ሐሞት ይጠጡ ነበር። ይሄ ኮሶ ክርስቶስ የጠጣውን ሐሞት ለማስታወስ ማለት ነው። ስለዚህ ይሄ ከሆነ ዓርብ ቀን የዓርብ ጉባኤ የሚባለው የክርስቶስ መከራውን ቆጥሮ የሚያውቅ ሰው፣ በዚያ ለመግባት የሚሳተፈው፣ ስጋውን ለማስጨነቅ እረፍት ለመንሳት የሚጨነቅ ሰው ሲሆን ወደ ምስራቅ ተመልከቱ ክርስቶስም ያበራላችኋል። ስለዚህ ብትታመሙም ብትጨነቁም ብትሰቃዩም ሁላችሁም የክርስቶስን መከራ አስቡ። የክርስቶስን መከራውን እንዳንዘነጋ እግዚአብሔር የቸርነቱን ስራ ይስራልን። የማይዘነገና ልቡና ይስጠን። ሰው ዛሬ እንኳን የክርስቶስን መከራ ጆሮ ላይ ያለውን እስክሪብቶ ማስታወስ አቅቶታል። ከጆሮ ላይ አድርጎ እስክሪብቶን ውለዱ ነው የሚለው። ልቡ ሙቷል ሰው ማለት ነው። ለምን? ኃጢአት አባዝኖት ነው። ዓለም አባዝኖታል። የገንዘብ ፍቅር አባዝኖታል። ሌላኛው ወደ ምስራቅ ተመልከቱ። ሁለቱ ነገሮች ነው የቀሩኝና እያጠቃለልኩ ነው። አንዲቱን በአንድ ዋጋ ለጠቅልላትና ሁለት አደርጋቸዋለሁ። አምስት ነው ያልኳችሁና የመጨረሻው ማለቴ ወደ ምስራቅ ተመልከቱ የምትባለው ምስራቅ የምትባለው ወንጌል ናት። ምስራቃዊት ሕግ ወደ ሆነች ወደ ወንጌል ተመልከቱ ነው። ወደ ወንጌል ተመልከቱ። ለምንድን ነው ይቺ ወንጌል ምስራቃዊት ሕግ ናት? ምስራቅ ከሆነች ከድንግል ማርያም የተወለደ ፀሐይ ጽድቅ ኢየሱስ ክርስቶስ ያስተማራት፣ ብርሃን ክርስቶስን የምትሰብክ፣ ጨለማ ተገፏል የምትል፣ እውራን የሆኑ ሰዎች እውራነ ሥጋ በትምህርት በተአምራት፣ እውራነ አእምሮ በተአምራት፣ ጆሮአቸው ደንቁሮባቸው ዲዳ የሆኑት በተአምራት፣ ልባቸው የደነቆረባቸው በትምህርት፣ እንዲህ እነዚህ ሁሉ በሲኦል ጭጋግ ውስጥ የሚኖሩት እንደበራላቸው የምትናገር ሕግ ስለሆነች ወንጌል ምስራቅ ትባላለች። ስለዚህ ወንጌልን የሚመለከት ሁሉ፣ ወንጌልን የሚማር የሚያነብሰው ሁሉ በሕይወቱ ላይ ብርሃን ይወጣለታል። በፊት እኮ ሰው አሁን ቃለ እግዚአብሔር ይማርና እኔ እንዳለ ጌታ ማንም አለ አዲስ ወይንን ባሮጌ ረዋት የሚያስቀምጥ የለም። ምክንያቱም አለ ወይኑ አዲስ ሲሆን ረዋቱን ምን ይለዋል? ይሰነጥቀዋል። እዛ ወይኑም ይደፋል፣ ረዋቱን ምን ይላል? አቤት ይሰነጠቃል ወይም ይቀደዳል። ወይኑም አዲስ ረዋቱም አዲስ ከሆኑ እርስ በርሳቸው ምንድን ነው ይጠባበቃሉ ተብሎ ተነግሮናል። በእውነቱ አሮጌ ረዋት የተባለ ሰው ስንት ጊዜ ነው የሚያረጀው? በእውነቱ ሰው ሁለት ጊዜ ነው የሚያረጀው። አንደኛ በእድሜው ያረጃል፣ በእድሜው። ሁለተኛ በኃጢአት ያረጃል። በእድሜ ካረጀ ሰው ይልቅ በኃጢአት ያረጀ ሰው ደካማ ነው። አሁን አንድ ጥሩ እንደው ደረቅ ያሉ ሽማግሌ ቆመው ከሚያስቀድሱና አንድ እንደው እንዳሳ ድብልብል ያለ ሰው ቆመው ከማስቀድሱ ማንም ይደክም? ማንም ይደክም? ይሄኛው ወፍራሙ ወይም ደግሞ የዝም ብሎ በቅንጦት የኖረ ሰው ቶሎ መንገድ ቢሄዱ አሁን በእውነት አንድ ደረቅ ያሉ አባትና እንደው ዝም ብሎ በከተማው ላይ ፈሰስ እያለ ያደገው የገጠር መንገድ ቢሄዱ ማን ነው ቶሎ እንዳሳ ትንፍስ ትንፍስ ብሎ የሚወድቅ? ይሄኛው በምቾት የኖረው ኃጢአት ስላባዘነው ማለት ነው። ስለዚህ በእድሜ ይሄ የኔ ትምህርት አይደለም፣ የዮሐንስ አፈወርቅ ትምህርት ነው። ሰው ሁለት ጊዜ ነው የሚያረጀው፣ በእድሜውና በምኑ ነው የሚያረጀው? በኃጢአቱ ያረጃል። እድሜ ካስረጀው ይልቅ ኃጢአት ያስረጀው ሰው ደካማ ነው ማለት ነው። በእውነቱ ይሄ ነው ዋናው ነገር። እና በአሮጌ ረዋት ላይ ማለት ነው በኃጢአት የኃጢአት ድሪቶ በበዛበት ሰውነት ላይ ወንጌልን ቢያስተምሩት አይሰማውም ነው፣ ያፈሰዋል። ቢያስተምሩት ይረሳዋል። በዚህ ይሰማል፣ በዚህ ያፈሰዋል። ሲወጣ ባዶውን ነው፣ በቃ ባዶውን ባዶ ቀፎውን ይቀራል። ስለዚህ የምንማረው ትምህርት በደንብ እንድንይዘው ከተፈለገ ወደፊት አስቸጋሪ ትውልድ ነው የሚመጣ በእውነቱ ማለት ነው። አስታውሳለሁ አንዲት ሴትዮ ገጠር ላይ ነው፣ ማን ፈጠረን አላት። ስድስተኛ ክፍል ነው። ስላሴ። ስላሴን ማን ፈጠረው? አፍርጬ እንዳልጥልህ አንተ የጎማዳ ልጅ ዝም በል አለች። እንዲህ ብሎት እሺ ይላል እንደ የዘመኑ ልጅ? እሺ አይልም። ካላስተማርነው እሺ አይልም። ስለዚህ የምንማረውን ትምህርት ራሱ በደንብ መያዝ አለን። እንድንይዝ ደግሞ ምን ማድረግ አለብን? አሮጌው ሰውነታችን አሁን ሰው በጣም የሚያስደንቁት እነዚህ ምስኪን የሆኑ የዘመናችን ክፉዎች ስርዓቷን፣ ዶግማዋን፣ ቀኖናዋን እናድሳት ነው የሚሉ። ምን አለ የእነሱን ኃጢአት ቢያድሱት በንስሐ። ያረጀ ሰውነት በንስሐ ሲታደስ ወይኑ እንዳይፈስ ይሆናል ማለት ነው። ስለዚህ ያረጀ ሰውነት እኛ ነን። ሁለታቸውም ይጠባበቃሉ። እሱም ሕጉን ላለመሻር ይጠብቃል። በንስሐ ሰውነቱን አዲስ ያደረገ ሰው፣ ሕጊቱ ደግሞ እርሱን ትጠብቀዋለች። መልሳ ሕጓ እሱን ትጠብቀዋለች። ከመከራ ስጋ ከመከራ ነፍስ ትጠብቀዋለች። ጥሩር ሁና በራሱ የሚመጣውን ጥሩር ሁና፣ ጋሻ ሁና፣ ጫማ ሁና፣ ትጥቅ ሁና፣ ጌጥ ሁና፣ ሰይፍ ሁና ትጠብቀዋለች። ስለዚህ ወደ ምስራቅ ተመልከቱ፣ ወንጌልን ተማሯት። እንዲያው ዝም ብላችሁ ታዲያ ተማርን አልተማርን ጠፍቶኝ እኔ መጽደቅ አቅቶኝ አትበሉ። ተማሯት፣ በደንብ ያዟት፣ ትርጓሜዋን እወቋት። ትጥማለች በእውነቱ እንደ ወተት። ደግሞም ምንድን ነው አፍቅሩ ሐሊበ ነባቤ ዘአልቦቱ ቱስሕት ይላል ቅዱስ ጴጥሮስ። መቀላቀል የሌለባትን ንጽሕት ወተት ውደዱ ይላል። ንጽሕት ወተት ወንጌልን ውደዷት፣ ስላሴን ውደዱም ይሆናል። ስላሴን ውደዱ፣ የማይቀላቀሉ ስላሴን ውደዷቸው ሆኖ ደግሞ መቀላቀል የሌለባትን ወተት ውደዱ፣ ምንፍቅና የሌለባትን ንጽሕት ወተት ወንጌልን ውደዷት። ወተት እንደሚያሳድገው ልጁን እንደሚያሳድገው ሁሉ ወንጌል መማር እስከ 10ኛ የቅድስና ደረጃ ታሳድጋለች። ግሩ የእናት አባቱን ጡት የእናቱን ጡት ሳይጠባ ያደገ ልጅ ደካማ ነው በእውነቱ። ራሱን እንኳን በኩርኩም ቢመቱት እንደው ዝም ብሎ እንደ ገደል ነው፣ ዝም ብሎ እንደው ዝም ብሎ ቡትርክ ነው የሚለው። የጠባው ልጅ ቀው ነው የሚለው፣ ራሱ ጠንካራ ነው። እውነት ጉንፋን ባመመው ቁጥር አይደክም። እነ ዶክተር ነው የሚነግሩን ይሄንና ጉንፋን ባመመው ቁጥር አይሸነፍም። ይሄ ወባ ባመመው ቁጥር እንግዲህ ጸሎቱን እግዚአብሔር ያውቃል አይልም። ያኛው ግን በቃ ደካማ ነውና ወንጌል የሚማረው ሰው ጽኑ ነው። አመመኝ ብሎ ጸሎትን አያቋርጥም። ከኪዳነ ጉባኤ አይቀርም። እና ወንጌል ውደዷት፣ ሌት ተቀን ተመልከቷት፣ ዓይናችሁን ታጠራላችኋለች። ከዛ ደግሞ ዓይናችሁ ሲጠራ ሕሊናችሁ ይጠራል። ሕሊና ሲጠራ ደግሞ ልብ ይጠራል። ልብ ሲጠራ እግዚአብሔርን ቁልጭ አድርገን እናየዋለን። ይሄ እንዲሆን ወንጌልን ውደዷት፣ በእውነት መጻሕፍትን አገላብጡ። እኔ አሁን ሰው አልበም አለው፣ ስንት መጽሐፍ እንዳለው ግን መንፈሳዊ መጽሐፍ እግዚአብሔር ይወቀው። ፎቶ በቃ ይሄ በዚህኛው ይሄ ጊዜ ስንጋባ ይሄ 10ኛ ክፍል ሳለው አሁን የመንግስተ ሰማያት ሊያገባ ነው ምን ሊያደርግ በቃ ይሄን ይደርታል በእውነቱ ማለት ይሄን ያጠራቅማልና ግን መንፈሳዊ መጻሕፍት የሉትም፣ አያነብም። እንዲያውም አሁን መጽሐፍ ማንበብ የእንቅልፍ ማምጫ ዘዴ ሆኗል። እንቅልፍ እምቢ ያለው ሰው በቃ መጽሐፍ ሲዘረጋ እነ መጽሐፉ ጆሮ ብሎ ትጋ፣ ለምሳ እንደምትተጋ ለራት መጻሕፍት ለመመልከት ትጋ፣ መትጋት አለብን። ጠጣት ይችን ወተት እደግ። ሁልጊዜ ለምንድን ነው ክርስቲያኖች እየተባለ የምንኖረው? ማለት ክርስቲያን የመጨረሻው ትልቅ ስም ነው። ግን ክርስቲያን ሆነን ቅዱስ ወደ መሆን ማደግ አለብን። ቅዱስ ክርስቲያንነታችን አይለቅም። ቅዱስ ሆነንም ክርስቲያን ነን እና ማደግ አለብን። እንደ ሁልጊዜ ተራ ሆነን በድንቁርና መኖር የለብን። የቅዱሳኑ ሕይወት ይግባል። እንዲያው ግን መናንያኑን በረሃ ለበረሃ ያንከራተታቸው ምን ቢያሰክራቸው ነው? ለምን ትትነሥኡ አድባር ርጉዓን ይላል ዳዊት። የረጉ ተራሮች ለምን ብድግ ብድግ ይላሉ? ለምን ይነሳሉ? ተራሮች የሚነሱት ጎርፍ ሲነሳባቸው ነው አይደለም? ቅዱሳኑ እንደው ባለስልጣን ሆነው ሳለ ኃያላን ሊቅ ሆነው ሳለ ለምን ጥለውት ይመንናሉ? የእግዚአብሔር የፍቅር ጎርፍ ቢበዛባቸው ነው። መንፈሳዊ ስካር ቢያድርባቸው ነው። ሁከት ቢያድርባቸው ነው። መንፈሳዊ መታወክ፣ መንፈሳዊ ሁከት አለ፣ በንዴት መታወክ አለ፣ መንፈሳዊ ሁከት አለ። የሚያቅበጠብጥ ሂድ አሁን ዮሐንስ ሐጺር ሊመነኩስ አስቦ ኧረ ተዋት መንኩስ ምናምን አለ። ሆከቶ መንፈሰ እግዚአብሔር ይላል። የእግዚአብሔር መንፈስ አወከችው እንዲሄድ ወደ በረሃው እንዲተው። ለምንድን ነው ይሄን ያደረጉት? እኛ ያልደረስንበት በእውነት ለካ ብዙ ነገር አለ። ያላየነው ዓለም አለ። የእግዚአብሔር ልጆች ያላየነው አለ። በምድር ሆነው ያዩት ገነትን ወይ መንግስተ ሰማያትን ብቻ አይደለም፣ በምድር ሆነው ያዩት የተመስጦ ሕይወት አለ። ያንን እንድናይ ወደ ምስራቅ ተመልከቱ። ስለዚህ እያንዳንዳችሁ መምህር መጻሕፍትን በዚህ ዘመን አሁን ሰው ትውልዱ አስቸግሯል። ማንን እንከተል? ነገሌ መናፍቅ ሆኑ፣ ነገሌ ታድሶ ሆኑ፣ ቆይሽ ማንን እንመን እንግዲህ ይላል። የምታምነው ለምንድን ነው የምታጣ አንተ? የነ ዮሐንስ አፈወርቅ ልጅ የነ ቄርሎስ ልጅ ለምን የምታምነው ታጣለህ? እነሱን ተከተል፣ የእነሱን ትምህርት አጥና፣ ወደ ምስራቅ ተመልከት። ያን ጊዜ ክርስቶስ በአንተ ልብ ውስጥ ያበራል። ወደ ምስራቅ ተመልከቱ። ይችን ሕጊቱን ከባድ ናት እያልን በእውነቱ አንናቃት። በእውነት ሕጊቱ ከባድ ናት። እንዴት ማን ይዘልቀዋል? ኧረ የመጽሐፉን ተውት ተውት፣ ላንጸድቅ ነገር ይላል። አንዳንድ ጊዜ ደግሞ ሰው ሰምቼ ከምኮንን ሳልሰማ ብቀር ይሻለኛል ይላል። እግዚአብሔር ደግሞ እኮ ያውቃል፣ ይሄን ብልጠት አያውቅም? ያውቃል። እንዴ ለምንድን ነው ያልተማርክ ይላል። ደግሞ ለምንድን ነው የማታነብ? ለምን አትማርም? በዚህ ደግሞ ይጠይቃል። ሳላውቅ ቀርቼ የሚባል ጉድ የለም። እዚህ ይሄንን ነው ወደ ምስራቅ ተመልከቱ። እንዲያው የወንጌልን ጣዕሟን ፍቅሯን በልቡናችን ያሳድርብን። የመጨረሻይቱ ወደ ምስራቅ ተመልከቱ የሚባለው ቤተክርስቲያንና ገነትን ነው። ገነትን ለብቻ ቤተክርስቲያን ለብቻ ነበር ላያት የፈለኩ ጊዜ ስለጨረስ ቤተክርስቲያንና ገነትን ምስራቅ ይላታል። ምስራቅ ይላቸዋል። ገነት በምስራቅ አለች ተብሎ ስለሚታሰብ ሳይሆን ስለምንማረው ስለተማርናት በምስራቅ ስላለች፣ ሲኦል ደግሞ በምዕራብ ስላለች ወደ ገነት አስቡ። አንድ ጊዜ ታላላቅ ሰው ያለበት ነው። እዚህ ላዘዛችሁ አንድ ትእዛዝ ድፍረት እንዳይሆን እስቲ ጉንብስ በሉ ወደታች። አይ ሳትነሱ እሺ ቀና በሉ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ። ተጎንብሳችሁ ሳለ ይሄን ብርሃን አይታችሁ ታውቃላችሁ? አይታችሁት ነበር? አላያችሁም አይደል? ስለዚህ ልክ እንደዚህ በምድራዊ ሐሳብ የተተበተበ ሰው የገነት ጉዳይ አይገባውም፣ አይጥመውም ማለት ተጎንብሷል። ይሄን በልቼው ይሄን ጠጥቼ ቤቴ እንዲያርግ ያስፍቼው በሚል ጉዳይ ታስሯል። መንግስተ ሰማያት አትታየውም። ቅዱስ ጳውሎስ ለዚህ ነው ሀሌው ዘበሰማይ ወአኮ ዘበምድር ያለ። የሰማዩን አስቡ የምድሩን እርሱት። ያ ማለት ግን ኧረ ምን ያደርግልኛል እያሉ እየተጃጃሉ ደግሞ አጉል ሰማዕትነት ውስጥ መግባት አይደለም፣ በልክ መኖርና መንግስተ ሰማያት መዘንጋት የለብንም አለ። እንዲያው አለ ቅዱስ ዮሐንስ አፈወርቅ በተግሳጹ እግዚአብሔር ወደ ብዙ መከራ ስንገባ ለምን ዝም ይለናል ብትለኝ እንዲህ ብዬ መልስልሃለሁ። ምክንያቱም አለ በውኑ ብዙ እርቦ ሊሆን ይችላል፣ ጠምቶ ሊሆን ይችላል፣ ታስረ ሊሆን ይችላል፣ ተሰድበ ሊሆን ይችላል፣ ተደብድበ ሊሆን ይችላል፣ ወድቀ ሊሆን ይችላል። ግን አንተ የደረሰችብህ መከራ ከመንግስተ ሰማያት ውበት ጋር ሲነጻጸር ምንድን ነው? ምንድን ነው? ስለዚህ ናቀው፣ መከራህን ናቀው። ስለዚህ መንግስተ ሰማያትን ሌት ተቀን ማሰብ ይገባል። አራቱ ወንዞች አሉ። ዕፀ ሕይወት አለች መሀል ላይ ደግሞ ዙሪያዋን የሚከቡ እጽዋት አሉ። በጣም ብዙ ውበት ያላት ናት። እንደው ብዙ እንዳልገልጽላችሁ እንደው ፍሬዋ እንኳን አንዱን በልተው ሳይጠግቡ አንዱ ይተካል። መዓዛው ደግሞ ልዩ ነው። እንደገና ጥላቸው ያስጠጋል። ቅጠላቸው ሁሉ ልዩ ውበት ያለው የገነት ዛፎች በሙሉ እና ልክ እንደዚህ ገነትን አትርሳት። ይሄ እንግዲህ በቤተክርስቲያን ነው የሚተረጎም። ገነት ምስራቅ እንደሆነች ቤተክርስቲያን ምስራቅ ናት። ክርስቶስ እናይበታለንና ወደ ምስራቅ ተመልከቱ ማለት ቤተክርስቲያን መሄድን ውደዱት። ሰው አሁን ቤተክርስቲያን እንደው ሲያልፍ እንኳን ለመደው። እኔ በነገራችን ላይ ሰው ቤተክርስቲያንን መልመድ ሲጀምር መዳፈር ይጀምራል። መልመድ ሲጀምር ውዳሴ ማርያም ትርጓሜ ላይና ኤርሚያስ ትርጓሜ ላይ አለ። የቆቅ ልጆች ከአባታቸው ጋር ነው የሚጫወቱት ጊዜና ሲጫወቱ አባታቸውን በጣም ከመዳፈራቸው የተነሳ ጨዋታቸው ምንድነው? ዓይንህን እናንቁርህ። ጥሬ ሲይዝ ማለዳ ትዝ አይላቸውም። ጥሬ ለቃቅሞ ሆዳቸው ሲሞላ ዓይንህን እናንቁርህ ነው የሚሉት። እንዲህ ያለ ጨዋታ አለ በእውነቱ። ዓይንህን እናንቁርህ። አሁን ከተድላ ደስታ ብዛት የተነሳ ዓይንህን እናንቁርህ ሲሉት ጥሏቸው ይጠፋል። ደግሞ ደፈራችሁና እኔ አቅፌ ባበላችሁ ጥሬ ደግሞ እንዴት ታነቁሩኛላችሁ? ጥሏቸው ይጠፋል። ኋላ ሌላ ቆቅ እንደዚህ ልጆቹ አስመረውት የተለየ ሰው ቆቅ ሲጮህ አባታቸው መስሏቸው እዚያ ቆቅ ደው ይተካሉ። ሌላኛው ነው። እስከ 6 ሰዓት አብረውት ሲለቅሙ ይቆያሉ። ቀና ብለው ሲሉ አባታቸው አይደለም። አባታቸውን ያጡት ዓይንህን እናንቁርህ ነው። ትርጉሙ በአዳምና በሔዋን ነው። ልክ እንደዚህ አዳምና ሔዋን ተድላ ደስታ ቢያበዛላቸው መለኮትነትህን እንቀማ አሉት። አምላክ እንሁን አንተ ተወውና ማለት እኮ ነው። ልክ እንደዚህ ሰው ዛሬ ወደ ቤተ መቅደሱ፣ ወደ አውደ ምሕረት፣ ወደ መዝሙር ክፍል ጉባኤ ብዙ ቀን ወደ መማር በተጠጋ ቁጥር ቤተክርስቲያን እየደፈራት ይሄዳል። እየተዳፈራት ዓይንሽን ላንቁርሽ ይልሻል ይላታል። ሕግሽን ልሻረው ይላታል። ላጣምሽ ይላታል። ያሰቃያታል፣ በእውነት ይነክሳታል። ይሄ እንዳይሆን ጥሩ አድርገህ እያት ቤተክርስቲያን፣ ወደ ምስራቅ ተመልከት። አዎ በገነት አራት ወንዞች እንዳሉ በዚህች ቤተክርስቲያን አራቱ ወንጌላውያን አሉ። በዚያ ዕፀ ሕይወት እንዳለ በዚህ ዕፀ ሕይወት አለ። አባ ጊዮርጊስ እንዲህ ይላል፣ መስቀል ዕፀ ሕይወት ውእቱ ዘይሰቅይዎ አርባዕቱ አፍላጋት ይላል። መስቀል ዕፀ ሕይወት ነው። አራት ወንዞችም ያጠጡታል። አራት ወንዞችም ፈለገ ማር፣ ፈለገ ሐሊብ፣ ፈለገ ወይን፣ ፈለገ ዘይት ነው። ፈለገ ዘይት የሚያልቁት ክርስቶስን ነው ይላል። ምክንያቱም ዘይት ቅባት የተቀባ ሰው እንዲያምርበት ክርስቶስን የያዘ ሰው ያምርበታል። ማር ክርስቶስ ነው። ማር ይጣፍጣል። ክርስቶስም ለቅዱሳን ይጥማቸዋል። ጥሟቸው ነው። ምን መብሉን እየናቁ ቅጠል መራራ ሲበሉ የነበር እሱ ስለሚጥማቸው የቅጠሉ መራራነት አይታወቃቸውም። ወተትም እሱ ነው ያሳድጋል። ቅድም እንደነገርኳችሁ። ሌላው ደግሞ ወይን ሲያሰክር ሰው ሲሰክር በወይን ሲሰክር በእውነቱ ወይን ይሄኝ እኔ ዛሬ ወይን ይኑር አይኑር አላውቅም። እኔ የመጽሐፉን ነው የማውቅ። እሺ ዛሬ ወይን ይኑር አይኑር በጉድጓድ ነው የሚጠመቅ። አጠማመቁ ሁሉ ሌላኛ ነው የኛው። እስራኤል የሚጠምቁት ሌላ አጠማመቅ አለ። ከራሚ ወይን ይባላል። ያን ሲጠጣ ሰው ወዲያ አሁን እሺ እንደው ሰው ሲሰክር በዚህ መመሰል ግን አይገባም። ሰው ሲሰክር አሁን እሾሁ ሁሉ ምን ይመስለዋል? አቤት እሾህ ሁሉ ሳር ይመስለዋል። እሾህ ሁሉ የሽቦ አጥር ሁሉ ምን ይመስለዋል? ሳር ነው የሚመስለው። ቢመታው ሁሉ አይታወቀውም። እና ልክ እንደዚህ ቅዱሳኑ በክርስቶስ ፍቅር ስለሰከሩ መከራው አይታወቃቸውም። በቃ ይዘነጉታል። ሲደበደቡ ደስ ይላቸዋል። እና ወይን እንደሚያስደስት የሚያስደስታቸው፣ ወይን እንደሚያሰክር ስኩራነ መንፈስ ያደረጋቸው እሱ ስለሚሆን ወይንም አራት ወንዝ የተባለው ክርስቶስ። ስለዚህ እዚያ ዕፀ ሕይወት አለ፣ እዚህም ዕፀ ሕይወት አለ። አራት ወንዝ የተባለ ራሱ ክርስቶስ ነው ብሎ ሊቁ አመስጥሮ ተርጉሞታል። ስለዚህ ዕፀ ሕይወት አለ እዚህ። በሌላ አባባል ዕፀ ሕይወት ድንግል ማርያም እዚህ አለች፣ እሷ አለች። እዚያኛው የነዚያ ፍሬ እንደማይቦዝን ድንግል ማርያም ያፈራቸው ክርስቶስ ዘወትር ሲሰዋ ይኖራል። ለምእመናን ሲያጠግባቸው፣ ለነፍሳቸው ጥጋብ ሲሆናቸው፣ ብርታት ሲሆናቸው፣ በዚያ ላይ ያለው ጥላ የእጽዋቱ ጥላ እንደሚያስጠጋ ከምልጃዋ ጥላ የምንጠጋባት ድንግል ማርያም አለች። መሀል ላይ ያለችውን ዕፀ ሕይወት የከበቡ ሌሎች እጽዋት እንዳሉ ድንግል ማርያምን ከበው መዓዛ ክርስቶስን የያዙ ብዙ ቅዱሳን ቤተክርስቲያን ላይ አሉ። በጥቅሉ ልጠቅልለው፣ የአትክልት ቦታ ያለው ሰው አትክልት ቦታው ላይ ሲገባ የሮማኑን ሽታ ሳይጠግበው የብርቱካኑ፣ የብርቱካኑን ሽታ ሳይጠግበው የሎሚው፣ የሎሚው ሳይጠግበው የጽጌረዳው፣ ቤተክርስቲያን ሲመጣ ሰው የዳዊትን መዝሙር ሳይጠግበው የሰሎሞን ጥበብ፣ ያን ሳይጠግበው የያሬድ ዝማሬ፣ ያን ሳይጠግበው የቄርሎስ የነገረ ሥጋዌ ትምህርት፣ ያን ሳይጠግበው የዮሐንስ አፈወርቅ ትርጓሜ፣ ያን ሳይጠግበው የነ ቅዱስ ኤፍሬም ትርጓሜ፣ የእነዚህን መዓዛ እያሸተተ ሐዘኑን ረስቶ ይኖራል። በአትክልት ቦታ ሲገባ ሰው ረፍት ነስቶ እንዲመጣ ቤተክርስቲያን ነስቶ ማለት አግኝቶ ማለት ነው እንጂ መንሳት ደግሞ አለ በዚህና እኔ በቤተክርስቲያኒቱ ቋንቋ ነው መንሳት ማለት ማሳጣት ነው መሰል። እረፍት አግኝቶ ይመለሳል። እና ጥገቧት ቤተክርስቲያኒቱን በእውነት ማለት ነው ጥገቧት። በዚህ ሁሉ ቅዱሳን አሉ ታዩዋቸዋላችሁና ቤተክርስቲያን መምጣትን ውደዱ። እለት እለት እየሳሳችሁ ነው መሄድ በእውነቱ እየሳሳ ድሮ ልጅ እያለን የጥምቀት ልብስ ነገ አመኪነኛው ልብስ ሰፊው አስለቅቄ የማመጣው ሲባል እንቅልፍ አይወስደንም ነበር። በእውነቱ አይወስደንም። ምንድነው የምናደርገው? ነግቷል ነግቷል፣ ተኛ ዝም ብለህ አፍርጬ እንዳልጥል ቢሉን ዘመዶች ነግቷል ነግቷል፣ በቃ እንዲህ ነው ዝም ብለን ነግቷል፣ አቤት አድርገን የምንሳሳለን። ወይ ደግሞ ጠጀባብ ነው እንደ ዛሬ ቦላሌ የለም፣ ጠጀብ ሱሪ ማለት ነው። እንደዚህ ያለ ነገር የለም፣ መቅበጥበጥ የለም። እንዲሁ ለዚያችሁ እንኳን እንሳሳላት። አሁን ሰው ቤተክርስቲያን እንዲህ መምጣት ቢሳሳ ምን አለ በእውነቱ ቢሰሰት እየሳሳ ቢመጣና ደስ እያላችሁ ነው። እዚህ ላይ ጥላ ቅዱሳኑ ጥላ ተጠጉ። እናት እንደሌለው ልጅ አትባዝኑ። ሰው አሁን ዛሬ walk እያለ በአስፋልቱ ሲጃጃል ይሆናል። ምንድነው walk? ራስን ማድከም ነው። እዚህ መጥተህ የቅዱሳኑ መዓዛ አሽትት ጥገበው፣ በእውነት እወቅላቸው ቅዱሳኑ የእነሱ መሀል ላይ እንደው ብንጠጋ ዛኛ መዓዛቸው አሁን እኮ ላያችን ብዙ ሽቶ መረብረባችን አትዩት። የእግዚአብሔር ልጆች ነፍሳችን ትከረፋ ይሆናል። ያ መዓዛ የሚጣፍጠው በቅዱሳኑ መዓዛ ነው። እና ወደ ቤተ ክርስቲያን ተመልከቱ፣ ወደ ቅዱሳኑ ተመልከቱ። ቅዱሳኑ ራሳቸው በእውነቱ ምስራቅ ናቸው። እንደ ቤተ ክርስቲያን እንየው ይባል ለምን ምስራቅ ፀሐይን መውለድ ነው። ቅዱሳን ትክ አድርገው ክርስቶስን ያሳዩናል። ጳውሎስ ማንን ይመስላል ይባል ክርስቶስን ማንን ይመስላል? ሊቃውንት ማንን ክርስቶስን። እንደው ብርሃናችሁ በሰው ፊት ይብራ እኮ ምግባራችሁ በጎ ነገራችሁ ይገለጥ ቢሆንም ብርሃን እኔን በሰው ፊት ግለጡኝም ነው እኮ። ስለዚህ የክርስቶስን መልክ ቁልጭ አድርገው ያሳዩናል ቅዱሳን። እና ወደ ቅዱሳን እንመልከት፣ ወደ ቤተክርስቲያን እንመልከት። ቤተክርስቲያን እየሳሳችሁ ነው። እንደው ማለዳም ማታም መታችሁ አትጥገቧት። ማለዳ ተነስታችሁ ለኪዳኑ ቸኩሉ፣ ለቅዳሴም ቸኩሉ፣ ቅዳሴንም ውደዱ። እኛ እንኳን ኃጢአተኞች ብንሆን ከዚያ ተሰበሰበው መካከል አንድ በጎ ሰው ስለማይጠፋ ለእነዚያ ሲል የወረደ መንፈስ ቅዱስ እኛንም ጎብኝቶ ይሄዳል። ወደ ምስራቅ ተመልከቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ውስተ ጽባህ ማዕበሉን አይታችሁ ተስፋ እንዳትቆርጡ፣ ፈታኝ ቆሞ ፊታችሁ መንገድ እንዳታጡ፣ በነፍስ ዝላችሁ እንዳትታክቱ፣ ወደ ምስራቅ ተመልከቱ። ብርቱን አስቡ ደካማውን ተዉ፣ የጸናውን እንጂ ታካቹን አትዩት። በምዕራቡ ስህተት ከቶ እንዳትረቱ፣ ወደ ምስራቅ ተመልከቱ። ማዕበሉን አይታችሁ ተስፋ እንዳትቆርጡ፣ ፈታኝ ቆሞ ፊታችሁ መንገድ እንዳታጡ፣ በነፍስ ዝላችሁ እንዳትታክቱ፣ ወደ ምስራቅ ተመልከቱ። ከምስራቅ ይመጣል የደህንነት ጌታ፣ በስተ ምስራቅ አለች ገነት ተዘርግታ። በበረት አሉና ሕፃንና እናቱ፣ ወደ ምስራቅ ተመልከቱ። ማዕበሉን አይታችሁ ተስፋ እንዳትቆርጡ፣ ፈታኝ ቆሞ ፊታችሁ መንገድ እንዳታጡ፣ በነፍስ ዝላችሁ እንዳትታክቱ፣ ወደ ምስራቅ ተመልከቱ። የጽድቃችን ፀሐይ ጨለማን የረታ፣ በሚያስፈራው መብረቅ ሰይጣንን የመታ፣ በስጋዌ ምስጢር ተገልጧል በብርቱ፣ ወደ ምስራቅ ተመልከቱ። ማዕበሉን አይታችሁ ተስፋ እንዳትቆርጡ፣ ፈታኝ ቆሞ ፊታችሁ ፈታኝ ቆሞ ፊታችሁ መንገድ እንዳታጡ በነፍስ ዝላችሁ እንዳትታክቱ ወደ ምስራቅ